ሰላም እንደምናችሁ፣ ሰላም ናችሁ ወይ? ብቅ ብያለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በተነጋገርነው መሰረት እንግዲህ ዛሬ የህይወት ምስክርነት ይዤ ቀርቤያለሁ ከወንጌላዊ ጀሚላ ጋር ከእስልምና ወደ ክርስትና በሚደንቅ ሁኔታ ጌታ የማረካት እህታችን ናት። ብዙዎቻችሁ ታውቋታላችሁ። እኔ ደግሞ እድል አግኝቼ እሷን ማግኘት በመቻሌ በጣም ደስተኛ ነኝ። For sure የተወደደ ጊዜ እግዚአብሔር ይሰጠናል ብዬ አምናለሁ። ማርታ ሰላም ብያለሁ። ሁላችሁንም ሰላም እላለሁ። መጀመሪያ እንዴት ናችሁ? ሰላም ናችሁ? ለምለም እንደምነሽ? ሰላማችሁ ይብዛ ሁላችሁም። ሌሊሴ ሰላም ብያለሁ። ወዳጄ እንደምነሽ? መሲ፣ ሰላማዊት፣ ብሌን፣ ዳና ሁላችሁም ሰላም ብያለሁ። ወንጌላዊ ጀሚላ ከገባሽልኝ ቀጥታ አስገባሻለሁ ማለት ነው። ዝናይ ሰላም ብያለሁ። ሳሙኤል ካሳ፣ ትዕግስት፣ ጀሚላ ከገባሽልኝ አስገባሻለሁ፣ ወዲያው አስገባሻለሁ። መግባትሽን አሳውቂኝ። መግባትሽን ካሳወቅሽኝ ቀጥታ አስገባሻለሁ። ሁላችሁም ሰላም። ሚሚ ሰላም ብያለሁ። እንደምናችሁ ሰላም ናችሁ? የሰላማችሁ ይብዛ። ዛሬ for sure የተወደደ ጊዜ ይኖረናል። መልእክቶቹን share አድርጉ። የገባችሁ ሰዎች invite አድርጉ፣ ሰዎች ገብተው እንዲከታተሉ። በተለይ የእስልምና እምነት ተከታዮች ጓደኛ ያሏችሁ ይግቡ። አንዳንድ እኔም ጓደኞች አሉኝ፣ for sure የሚገቡ ሰዎች አሉ ከእስልምና እምነት ውስጥ ያሉ ማለት ነው። እናንተም ደግሞ friend ያሏችሁ ብታስገቧቸው፣ ምክንያቱም እንግዲህ መስማት ስለሚፈልጉ አስገብተናቸው የሚጠይቁትም ጥያቄ ካለ ልንመልስላቸው እንችላለን። እግዚአብሔር ይባርካችሁ ሁላችሁም። እንግዲህ ብዙ መልእክቱን share ያደረጋችኋላችሁ ፖስተሩን አሁንም share አድርጉ፣ invite አድርጉ ሰዎችን እንዲገቡ ማለት ነው። ስለዚህ ጀሚላ እንደገባች ቀጥታ እሷን አስገባታለሁ ማለት ነው። እስካሁን አላየኋትም፣ እንዳየኋት ግን አስገባታለሁ። Hi በይኝ ጀሚላ እንደገባሽ hi ካልሽኝ ቀጥታ invite አደርግሻለሁ ማለት ነው። በቃ invite አድርጉ ሰዎችን እንዲገቡ page ውስጥ ማለት ነው። ይሄን ጊዜ እንዲከታተሉ ማለት ነው። በተረፈ ሁላችሁም ዘመናችሁ ይባረክ። ስማችሁን የሁላችሁንም ባልጠራ እንግዲህ በጠራኋችሁ ሰዎች ውስጥ ግቡና ራሳችሁን include አድርጉ። ስለዚህ ዛሬም እንግዲህ በተለመደው መሰረት በሰዓቴ ብቅ ብያለሁ። ወንጌላዊ ጀሚላ ከእስልምና ወደ ክርስትና የመጣች በጣም ብዙዎች ያውቋታል። ዩቲዩብ ላይ በተለይ መልእክቶቿን ማየት ትችላላችሁ። አስገራሚ የሆኑ ምስክርነቶች አሏት እና እንዴት ብላ ከዚህ እምነት ውስጥ ወጥታ ወደ ክርስትና እንደመጣች የሚያሳይ ምስክርነት ነው። በጣም የሚገርም ብዙ ሚዲያዎች ዘግበዋታል። እንደገና ዓለማዊ ሚዲያዎች ራሱ እቺ ልጅ እንዳቀረቧት ሰምቻለሁ እና እግዚአብሔርን አመሰግነዋለሁ። ስለዚህ ጠይቃታለሁ እሷን በምን ምክንያት ልትቀርብ ቻለች፣ እንዴት ከእስልምና ወደ ክርስትና መጣች፣ እነዚህ እነዚህ ነገሮች ጠይቃታለሁ። አሁንስ የት ነው ያለችው? ማለት አሁን በምን አይነት ሁኔታ ነው ያለችው? እሱን እሱን አብረናት እናወራለን ማለት ነው። እስካሁን አልገባችልኝም። ጀሚላ አልገባችልኝም። አዎ ገብታልኛለች። አዎ ያታለው ከገባችልኝ እንግዲህ ከዛ ውይይታችንን እንጀምራለን። For sure እግዚአብሔር ይረዳናል። አየሩ እንዳይዋጋ ጸልዩ። ምክንያቱም ምናልባት አንዳንድ ጊዜ የኢንተርኔት problem ስላለ እንዲለቀቅ እህቴን ማግኘት እንድችል አሁን invite እያደረገልኝ ነው። Adding ይላል። እንግዲህ እየጠበቅኳት ነው። ልቀቅ ብለነዋል። በማለዳ የሚሰራ ክፉ መንፈስ ይልቀቅ። ምክንያቱም ጥሩ ነገር ሲሰራ አይወድም። ስለዚህ እኛ ደግሞ በጸሎት እናስለቅቃለን። ስለዚህ invite እያረጋት ነው። Adding እያለኝ ነው። እንግዲህ እየተናነቀው ነው። አንዳንድ ጊዜ አስቸጋሪ ነው፣ ግን ይለቃል ብዬ ተስፋ አደርጋለሁ። ግቢ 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 ግቢ፣ ጸልዩ። እግዚአብሔር መልካም ነው። አስወጣብኝ አሁን። Wow አስወጥቷታል። I will try my best። እንግዲህ በጣም የሚገርም የሚገርም የህይወት ምስክርነት ያላት እህታችን ናት። አሁንም try እያረኩ ነው፣ አስገብቻታለሁ። እንግዲህ መልቀቅ አለበት፣ ልቀቅ እያልነው ነው። አንዳንድ ጊዜ ያው ኢንተርኔት ችግር አለ። ሩቅ በተለይ ሲሆን፣ ሩቅ ስንሆን የኢንተርኔት problem አለ። I think እግዚአብሔር ይሄንንም solve ያደርጋል ብዬ አምናለሁ። ጀሚላ ጀሚላ የሚገርም የህይወት ምስክርነት ነው ያላትና እግዚአብሔር ቢረዳን 2 ሳምንት አብረን እንቆያለን። ይሄኛውን week እና የሚቀጥለው week ከእሷ ጋር ነው የምናሳልፈው። በጣም ብዙዎቻችሁ challenge ትሆናላችሁ ብዬ ተስፋ አደርጋለሁ። ዛሬ ምናልባት ከእስልምና ወደ ክርስትና መምጣት ለከበዳቸው ሰዎችም ትልቅ ትምህርት ትሰጣለች ብዬ አምኖት እየታገልኩ ነው፣ እንግዲህ እየታገልኩ ነው። እንግዲህ ትዕግስታችሁን እጠይቃለሁ። ትዕግስት ያስፈልጋል። ትዕግስት ያስፈልጋል። እንግዲህ wow፣ ያው የሩቅ ነገር ይሄ ነው አንዱ ችግሩ። ስትራራቁ የኢንተርኔት problem አለ። እንግዲህ እታገላለሁ እንደምንም እስከ መጨረሻው፣ እግዚአብሔር ይረዳናል ብዬ ተስፋ አደርጋለሁ። Adding እያለ ነው። ያው ምናልባት ርቀቱም ሊሆን ይችላል፣ ርቀቱም ሊሆን ይችላል። Please, please ሁላችሁም እንግዲህ ተባረኩልኝ፣ ጸልዩ። እግዚአብሔር እየረዳን በብዙ መልኩ እንግዲህ የእግዚአብሔርን ቸርነት በጎነት እያየን ነው። ብዙ ሰዎች ወደዚህ ወደ ክርስቶስ መንግስት እየመጡ እየተጨመሩልን ነው። በዛ በጣም ደስተኛ ነኝ። እንግዲህ ምሕረቱን ባበዛልን መጠን እንግዲህ እግዚአብሔር ይረዳናል። አሁንም አስወጣብኝ። እንግዲህ I don't know ምን እንደማደርግ አላውቅም። አሁንም አስወጣት። አሁን እንደውም ጨርሶ ወጣች። እስቲ hi በይኝ፣ hi በይኝ ወንጌላዊ። Hi ትይኛለሽ ወንጌላዊ ጀሚላ፣ እስቲ hi በይኝ፣ ጻፊልኝ፣ hi በይኝ። ችግር ካለው ለማወቅ እችላለሁ እና hi በይኝና hi ብለሽ ዝም ብለሽ hi መኖርሽን ብቻ hi ብለሽ ብትጽፊልኝ ከዛ በኋላ ቀላል ይሆናል። እስቲ hi በይኝ። ይሄን ከሰማሁ hi የሚለውን ካየሁኝ እንደገና ሌላ ነገር okay ቤርሳ want to be okay, okay hi ያለች ነው። አሁን እንግዲህ እየታገልን ነው። አሁንም እየሞከርኩ ነው። Hi እያለች ነው፣ ግን አላስገባ ብሎ ነው። እንግዲህ adding እያለች ነው። Invitation ኔን ተቀበዩ። Already ልኬልሻለሁ፣ ተቀብያለሁ በይኝ፣ Add አርጊኝ። Already ልኬልሻለሁ፣ የላኩልሽን ተቀብያለሁ ብለሽ ማለት አለብኝ። ዝም ብሎ አያስገባሽም። አንቺ ራሱ እኔ የተቀበልኩሽን አንቺ እንደገና እኔን መቀበል አለብሽ፣ invitation ኔን ማለት ነው። ስለዚህ invitation ኔን ተቀበዩ። ያን ጊዜ አንቺ መግባት ትችያለሽ። እኔ already ልኬልሻለሁ፣ adding እያለሽ ነው። አንቺ ግን touch አርጊው፣ በቃ ተቀብዬሻለሁ የሚለውን ከነካሽው ያስገባሻል። Anyway ኔትወርክም ችግር ሊኖር ይችላል፣ አላውቅም። ያው adding የሚለው ላይ friend እኔ ልኬልሻለሁ invitation፣ አንቺ ብትጨምሪኝ I think ጥሩ ነው። Wow፣ አርገሽኛል አይደለ ወንጌላዊ ጀሚላ?
Okay, accept ብያለሁ አለች። Yeah, accept ብላለች። እንግዲህ ምን ችግር ገጥሞት እንደሆነ አላውቅም። እንግዲህ አሁንም ሞክሬ ያለው እንግዲህ አሁንም እየሞከርኩ ነው። Come, oh my God, yeah, maybe ርቀቱም ሊሆን ይችላል። በጣም ርቀት አለ እንግዲህ ያም ሊሆን ይችላል። የኢንተርኔት problem ሊሆን ይችላል። እንግዲህ ምን እንደማደርግ አላውቅም። Accept ብያለሁ ብላለች። እንግዲህ ካሜራሽን ግን በጎን አርጊው። ካሜራሽን በጎን አርጊው ጀሚላ። ካሜራሽን እንዲህ በቁም እንዳታረጊው፣ በጎን ነው ማድረግ ያለብሽ። በጎን አርጊው። በጎን ካላረግሽው እኔ በጎን ስለሆነ ያረኩት በጎን አርጊው። አንዳንዴ እሱም ችግር ያመጣልና ካሜራሽን ማድረግ ያለብሽ በጎን እንዲህ ስያፍ ማለት እንዲህ በቀጥታ ሳይሆን ስያፍ ነው ማድረግ ያለብሽ። እሱም አንዳንድ ጊዜ ችግር ይፈጥራል። Yeah, አስወጣት አሁን። God. አሁን እንደውም ዘጋ። አሁን እንደውም አስወጣት መሰለኝ። እንደውም እስከ ጭራሹ አስወጣት። ጨርሶ አስወጥቷታል። አሁን wow ጨርሶ አስወጥቷታል። አሁን እንደ እስቲ እንደገና hi በይኝ ጀሚላ፣ እንደገና hi በይኝ። አሁን እንደው ሙሉ ለሙሉ ነው አልቀበልም ያለው። አሁን ሙሉ ለሙሉ አልቀበልም ነው ያለው። ሙሉ ለሙሉ message ኡን ነው አልቀበል ያለው። ወጥቼ መግባት አይደለም ችግሩ። ወጥቼም ብገባ ያው ነው፣ ለውጥ የለውም። አሁን የኔ መውጣትና መግባት ሳይሆን አሁን የእሷ ነው problem ኡ። ስለዚህ እንደገና hi በይኝና ውጪና አንቺ እንደገና hi ብለሽ ግቢ። ካሜራሽን በስያፍ አርጊውና በጎን አርጊውና ውጪና እስቲ ግቢ። ከዛ hi በይኝ፣ እንደገባሽ hi በይኝ። ያን ጊዜ እንደገና ሞክረዋል። እንግዲህ ትዕግስታችሁን እንጠይቃለን ሁላችሁም። እንግዲህ ጥሩ ነገር እንግዲህ ትዕግስት ይጠይቃል። Where does she እሷ ያለችው ትንሽ ራቅ ይላል። ቦታውን መንገር አልፈልግም፣ ምክንያቱም ለ safety ቦታውን አልናገርም። ግን ራቅ ያለ ቦታ ኢንተርኔት ትንሽ የሚቸግርበት ቦታ ነው። የጌታ ባሪያ ሀብታሙ ሀብትሻ ቦታውን መናገር አልችልም፣ ለ safety ነው። ስለዚህ ያለችበት ቦታ ትንሽ ራቅ ያለ ስለሆነ ለዛ ነው የማይሰማው። ስለዚህ ምናልባት የኢንተርኔቱ problem የተፈጠረው በዛ ሊሆን ይችላል። በቃ hi ብላኝ ስትገባ እንደገና invite አረጋታለሁ። ወንጌላዊ ጀሚላ እስቲ hi በይኝና ግቢ፣ hi በይኝ እንደገና። ከዛ በኋላ እንደገና አስገባሻለሁ። Yeah, አንዳንዶች ካሁን መሯቸዋል ገና ሳትጀምር እሷ። አይ ባይዋጥም ስሙት። I think ጥሩ ነው። ካሁኔ እንግዲህ ሳትገቢ እንግዲህ yeah, thanks God እንዴት ነሽ?
እግዚአብሔር ይመስገን። ሻሎም ሻሎም።
Wow የሚገርም ነው። በጎን አድርገሽው ነው አሁን?
Yeah.
I think እንደዛ ነው። አንዳንድ ጊዜ እኔ በጎን ካረኩት የግድ አንቺ በጎን ማድረግ አለብሽ። ለዛ ነው።
አዎ መጣልኝ። አሁን ያው በጎን ስለሆንኩ መጣልኝ። እግዚአብሔር ይመስገን። እንዴት ናችሁ? ሰላም ሰላም፣ ሻሎም ቅዱሳን፣ የአባቴ ብሩካን ነገ ደግሞ የክርስቶስ ኢየሱስ አምባሳደር የምትሆኑ፣ ነገ ደግሞ የመንግስቱ ወራሾች የምትሆኑት ሰላም ብያችኋለሁ። በየትኛውም ቤተ እምነት ያላችሁት በጌታም የሆናችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን ተመርጣችሁ የሱ ልጆች የሆናችሁት ሰላም ብያችኋለሁ። እግዚአብሔር ሰው አንተም እግዚአብሔር አምላክ ይባርክ።
አሜን። በጣም good to see you። በጣም ደስ ብሎኛል ስላየሁሽ። ምክንያቱም ታሪክሽን ለማየት ሞክሬያለሁ። በጣም የሚገርም ታሪክ ያለሽ እህት ነሽ እና ሰዎች ደግሞ በጣም የሚገርምሽ እኔ ከጠበቅኩት በላይ ነው respond የሰጡኝ እና በጣም ሊያዩሽ ናፍቀዋል። I think የመጣሽበትም ሁኔታ ይመስለኛል ሰዎች እንዲናፍቁ ያደረጋቸው እና የሄድሽበት ህይወትሽ ራሱ ያለፍሽባቸው ጎዳናዎች ራሱ ሰው እንዲሰማሽ ያደርጋልና በጣም እኔ በጣም እድለኛ ነኝ ማለት አንቺን ማግኘቴ። እኔ አንቺ ሳትሆኚ እኔ እድለኛ ነኝ። ምክንያቱም እንዲህ አይነት ሰዎችን ማግኘት ትልቅ ነገር ነው። ምክንያቱም በህይወትሽ ላይ የምትጨምሪው ነገር ስላለ በጣም ደስተኞች ነን። ውስጥም ያሉ ሰዎች I think በጣም ደስተኞች ናቸው። ሰላምታሽን ተቀብለናል። እግዚአብሔር ዘመንሽን ይባርክ። ከዚህ በኋላ እንግዲህ ጸልየን ጸልየን ቀጥታ ወደ ምስክርነቱ እንመጣለን ማለት ነው።
እሺ፣ thank you።
Yeah፣ እንጸልይ። እናመሰግንሃለን እግዚአብሔር አምላካችን ሆይ እንደዚህ አይነት እድል ስለሰጠህን ከእህታችን ጋራ የህይወቷን ታሪክ እግዚአብሔር ሆይ ልትነግረን እንዴት ከዚህ አይነት አሰራር ወጥታ ወደ አንተ መንግስት እንደፈለሰች ይህንን ተሞክሯን ወይንም ይሄ የህይወቷን እግዚአብሔር ሆይ ያደረክላትን ነገር ለኛ ልትመሰክርልን በፊት አለች። አንተ ነህ እግዚአብሔር ሆይ ሰዎችን የምትሰጥ፣ አንተ ነህ ከጨለማ ወደሚደነቅ ብርሃን ሰዎችን የምትጠራ። እኔ እለምንሃለሁ በዚህ ሰዓት ለሚሰሙት ሰዎች እግዚአብሔር አቅም እንድትሰጣቸው፣ እነሱም ካሉበት የሚወጡበት፣ የሚሻገሩበት፣ የአንተ ስራ የሚሰራበት፣ ነፍሳት የሚድኑበት moment እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጊዜውን፣ ሰዓቱን፣ አየሩን ሁሉ ለአንተ አሳልፈን ሰጠን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን አሜን። ወንጌላዊ ጀሚላ፣ እንግዲህ መጀመሪያ ሁላችንም እዚህ ውስጥ ያሉትም እኔም ሰላምታ እናቀርባለን። ቅድም እንዳቀረብኩት ማለት ነው። ደስተኞች ነን ስላገኘንሽ። አሁን ደግሞ ኔትወርኩ ለቆ እንግዲህ ለዚህ ህዝብ አንዳንዱ እንደውም ካሁኔ ጀምሯል መናደድ። ስለዚህ ጥሩ ነው። አንዳንድ ጊዜ እውነት ያናድዳል ወይ ይለውጣል ወይንም መሀል ላይ ያደርጋል። ስለዚህ አሁን እኛ አሁን ይሄን ፕሮግራም የምናደርገው ለሚሰሙን ብቻ አይደለም፣ ለሚቃወሙንም እንደገና ደግሞ እውነትን ለማወቅ ለሚፈልጉም ስለሆነ any እዚህ ጋር የሚጻፍ ነገር ካያችሁ ከዛ ሰው ጋር አትመላለሱ። ዝም ብላችሁ እህቴ የምትናገረውን መስማት ነው የሚያዋጣው። ምክንያቱም አሁን ብዙ ሰዎች ስለሚገቡ የሚጽፉትን ነገር ከተከታተላችሁ እህቴን መስማት አትችሉም። ስለዚህ እናንተ የሚናገረው የሚናገር፣ የሚጽፈው የሚጻፍ፣ የእሷ የህይወት ታሪክ ላይ የምትለው ነገር ላይ focus እናደርጋለን። ስለዚህ በዚህ መልኩ ብትሰሙ ደስ ይለኛል። ለውስጥ ላሉት ነው የማሳስበው። በተረፈ ወደ አንቺ ልምጣ። ያው ከስምሽ ጀምሮ ያስታውቃል መቼም ጀሚላ ተብሎ ሌላ መሆን አይቻልም። ያው ከስሙ ስንጀምር ማለት ነው። መጀመሪያ የምጀምረው ከውልደትሽ ብትጀምሪልን ማለት ጀሚላ ማነች? አንዳንድ ሰዎች ምን ይላሉ? ባለፈው አንድ ሙስሊም ልጅ ዘማሪ አቅርቤ ያሉኝ ነገር ምንድን ነው? በልጅነቴ ነው ክርስቲያን የሆንኩት ብሎ ነበረ እና ይሄማ ምን በልጅነቱ ስለሆነ ምንም ሳያውቅ ነው አታላችሁት ነው በገንዘብ የወሰዳችሁት የሚሉ ሰዎች ገጥመውኛል። አንቺ ደግሞ ሳይሽ ቁርአኑንም ታውቂያለሽ፣ የእግዚአብሔር የእነሱንም መጽሐፍ በደንብ ነው የምታውቂው። እንደውም በአረብኛ ስትናገር የሰማው መሰለኝ። ስለዚህ detail እውቀቱ አለሽ። ዝም ብለሽ የተለወጥሽ አይመስለኝም። ማለት የሆነ ነገር አግኝተሽ የተለወጥሽ አይመስለኝም። እና የልጅነት አስተዳደግሽ በሙስሊም ስርዓት ነው ወይ ያደግሽው? ቁርአንን ቀርተሻል ወይ? የልጅነትሽን ነገር ብትነግሪኝ። ወደ ክርስትናው ከመምጣታችን በፊት እስላም እያለሽ ታደርጊያቸው የነበሩ ትሰግጂ ነበር ወይ? በቃ እስላም የሚያደርገውን ነገር ሁሉ አድርገሽ ነው ወይ ያደግሽ? ወይንስ እንደ ማንኛውም ሰው በቃ እስልምናን የማያውቅ ድንገት ግን የተለወጠ ሰው ነሽ? ይሄንን ትንሽ ብታወሪልን ስለ background ሽ፣ ስለ family ሽ።
እሺ፣ እኔ ድንገት እኔ ወደ ጌታ የመጣሁበት አመጣጤ የትውልድ አገሬ ያው የተወለድኩበትንም አገር ባነሳ ያው አምኖ ይቀበሉታል ብዬ ወስደዋለሁ። እኔ የተወለድኩበት ቤተሰቦቼም እናቴም አባቴም የኦሮሞ አርሲዎች ናቸው። አርሲ ስራሮ ነው። በአርሲ ስራሮ እኔ በልጅነቴ ቁርአን ጁስ ከ7 ዓመት ጀምሮ ልጅ ሲወለድ በቁርአን ስርዓት ልጅ ሲወለድ ቀጥታ ቁርአን መማር አለበት ይባላል በእስልምና ሃይማኖት። ምክንያቱም እስከ 18 ዓመት ድረስ ቁርአኑን ማወቅ አለበት። ያንን እውቀት ካወቀ በኋላ ከመንገዱ ፈቀቅ ካለ አላህ ተጠያቂነቱን ከእናትም ከአባትም አይወስድም ብሎ ስለሚያምኑት በእምነታቸው ያ አስተምሮ ስላለ ልጆችን ከመሰረቱ ነው የሚያስተምሩት ቁርአንን። ከዚህ የተነሳ መስጊድ የኛ ቤትና መስጊድ የተያያዘ ነው። በእኛና በአባቴ ቤትና በመስጊድ ምንም ነገር በመሀል ልዩነት የለም። Even መስጊድ ስንሄድ ጧት ጧት ማለዳ ሄደን ቁርአኑን ለመማር ጁስ ለመማር ስንሄድ ዱዓ ቤት ውስጥ አድርገን ነው የምንሄደው። አይደለም መስጊድ ሄደን ዱዓ ማድረግ ማለት። ዱዓ ማለት ቅድስና፣ አሁን ቆሻሻ ቢይዝ ወይም ደግሞ የሆነ ነገር አጸያፊ የሆነ ነገር ቢነካኝ ያ ዱዓ ይበላሻል ይባላል፣ ወይም ቅድስና ይበላሻል ተብሎ ስለሚታሰብ ማለት ነው። ከዚህ የተነሳ እዛ ገብቼ ታጥቤ ነው ሄጄ የሚገባ መስጊድ ሄደን ሰላት የምናደርገው ማለት ነው። ሰላቱን ስናደርግ ማለት ነው። ስለዚህ በዚህ ህይወት ውስጥ በእስልምና ሃይማኖት እናቴም አባቴም እስላም ናቸው። Still family ዎቼ እስላም ናቸው። የእኛም ሀገር በተለይ ላነሳ ይችላለን። የተወለድኩበት ከተማ ስራሮ ነው። እዛ 2002 በሚዲያ በኢትዮጵያ ሚዲያም ወጥቷል፣ ማንም ሰው ያውቀዋልና ሙሉ ወንጌል church በቦምብ ተቃጥላለች እና ብዙ ሰዎች ታርዷል፣ የቤተክርስቲያን መሪዎች። እኔ ጌታን ያገኘሁባት ቤተክርስቲያን ማለት ነው። ሚዲያ የኢትዮጵያ መንግስት እንኳን ተከታትሎ እስካሁን አላዛቸውም። የተጠራጠረውን እስር ቤት ከቶታል። ግን እስካሁን ድረስ የተሰጠ ውሳኔ የለውም። እኔ ጌታን ያገኘሁባት ማለት ነው። እና ምንም ነገር በዛን ሰዓት ስለ እስልምና ነው እንጂ እኔ ስለ ጌታ አላውቅም። ስለ ኢሳ ማንም መጥቶ ቢነግረኝ፣ ስለ ኢየሱስ ብትነግሩኝ ስለ ኢየሱስ አላውቅም። እኔ ማውቀው ኢሳን ነው እንጂ ኢየሱስን አላውቀውም። ምክንያቱም ኢየሱስ ካፍር ነው ወይም ደግሞ ሰው ነው ሲመጣ ወይም እሱን የሚከተሉ ሰዎች ይቃጠላሉ፣ ወደ ገሃነም ነው የሚገቡት ስለሚባል ከዚህ የተነሳ ወደ ጀሂነት የመግባትም እድል ይኖራል። ወይም ደግሞ ኢሳ አምላክ ነው የሚለውን ነገር አልተቀበልንም። ኢሳ ሩሂ አላህ ማለት የአላህ እስትንፋስ ነው ይላል ቁርአኑ ማለት ነው። ግን የአላህ እስትንፋስ መሆኑና ሰውንና አላህ ማስታረቅ በደልን ለማስወገድ መጣ የሚለውን ነው እንጂ ጀነት ያስገባል ወይም ድልድይ ነው የሚለውን ነገር አልተማርንም። ግን በዚህ እስልምና ውስጥ ነው ቁርአኑን እየተማርኩ እስከ 17 ጁዝ ድረስ ተምሬዋለሁና በዚህ ህይወት ውስጥ እየተጓዝኩ እያለ ነው አንድ ቀን በድንገት አንድ ክርስቲያን ነበርና መዝሙር ከፍቶ አንድ ብቻ ነው ያለው፣ ከልጆቹ ከሚስቱ ጋር 7 ሰዎች ናቸው። ሌላ ክርስቲያን በእኛ ሀገር አንድ የወላይታ ሰው ነበረ። የወላይታ ሀገር ለኑሮ መጥቶ እኛ ሀገር የመጡ ሰዎች ነበሩ። ሌላም ሰው እንዲሁ ሌሎች አሉ። ግን ቤተክርስቲያን ሄዶ ነፍሳቸውን ሰጥቶ የሚያመልኩበት እድል የላቸውም። ምክንያቱም መጽሐፉ ስለሚያዛቸው ያንን ስርዓቱን ነው የሚከተሉት መጽሐፉ የሚያዛቸውን። ምክንያቱም መጽሐፉ የሚያዛቸውን ያኔ ወደዚህ እስልምና መጥቶ ወይ ክርስትና መጥቶ ኢየሱስን ለመስማት እድል አልነበረንም። ምክንያቱም አንድ ቦታ ላንብብልህና መነሻውን ለማድረግ ማለት ነው።
እሺ።
አንድ ቦታ ላንብብና ከዛ በኋላ እንገባበታለን። እንዲህ ይላል ሱረቱል አልማዕዲን ምዕራፍ 5 ቁጥር ምዕራፍ 9 ቁጥር 5 ላይ ያለውን ላንብብላ። ምዕራፍ 5 ቁጥር 9 ላይ ያለውን ላንብብላችሁና እኛ በተለይ ለዳኔን አሁን ለዳኔና ወደፊት ለሚድኑትም ያላቸው እስላሞች አመለካከት ማለት ነው። እንዲህ ይላል፣ ላንብበው ብቻ በጌታ ስም ብዬ እንዳላነብ እንጂ ክብር ለጌታ ለኢየሱስ ይሁን። እንዲህ ይላል ቁጥር 9 ላይ እነዚያንም እንዲህ ይላል፣ sorry ሱረቱል ምዕራፍ 9 ላይ አልተዋብ ይላል። ሱረቱል አልተዋብ ነው። አልማዕድንም በኋላ አመጣላችኋለሁ። ምዕራፍ 9 ቁጥር 5 ላይ ያለውን ላምጣላችሁ። እንዲህ ይላል፣ የተከበሩትም ወራቶች ባለቁ ጊዜ የተከበሩም ወራቶች ባለቁ ጊዜ አጋሮቻቸው ባገኛችሁበትም ስፍራ ይግደሏቸው፣ ግደሏቸው፣ ባገኘሁባቸውም ስፍራ ግደሏቸው፣ ይዟቸውም፣ ያዟቸውም፣ ክበቧቸውም፣ ለእነርሱም የሚጠብቋቸውም በየመንገዱ ተቀመጡ። ቢጸጸቱም ሰላትንም በደንብ ቢሰግዱ ግዴታ ምጽዋትንም ቢሰጡ መንገዶቻቸውን ለተቀበሏቸው አላህ መሐሪ አዛኝ ነውና ለተቀበሏቸው። አሁን እዚህ ጋር ስለ ክርስቲያኖች ነው የሚናገረው። በዓለም ዙሪያ መቼም ያው ክርስቲያኖች በየመንገዱ በየዙሪያ በየቤተ ክርስቲያኑ ይከበባሉ እና ይገደላሉ እና እዚህ ጋር የሚናገረው እነዚያ ወራቶች ባለቁ ጊዜ የተከበሩትም ወራቶች ባለቁ ጊዜ ይልና በዚያን ጊዜ አጋሮቻቸው ባገኘኋቸው ይላል። አጋሮች ማለት እኛ ነን ክርስቲያኖች የዳነን በእስልምና ሃይማኖት ስር የሌሉት ወይም ደግሞ ያላመኑ ሰዎች ናቸው። በግድ አስገድዶ በመንገድ ላይ ይዟቸው ክበባቸው። እነሱ ግን እሺ ብሎ ወደ ንስሐ ወደ እስልምና ቢመለሱ ወይም ሻዳ ቢገቡ እነሱን ንካቸውን ወይም ሰልአትን ቢያደርጉ ተመልሶ ሰልአትን ቢሰግዱት እነሱን አላህ ማህሪና ይቅር ባይ ነውና ተዋቸው ይላል። እዚህ ጋር የሚመለከተው ነገር የኛ ጌታ ኢየሱስ ክርስቶስ በግዴታ ወይም ደግሞ አጨናንቆ ወይም ደግሞ በሴፍ አስፈራርቶ ወደ ጀሂነት ወይም ወደ መንግስተ ሰማያት እንዲገቡ የማይመልስ አምላክ ነው የኛ አምላክ። የኛ አምላክ የፍቅር አምላክ ነውና ነፍሱን አሳልፎ የሰጠ አምላክ ነው። አሁን የኔ አምላክ ማለት ነው። ስለዚህ ያኔ ይሄን ነበር የምንሰማ፣ ይሄንን ነበር እና እነዛ ክርስቲያኖች የዳኑ ሰዎች ማስፈራሪያ የሚሰጣቸው በየመንገዱ ተይዞ ጠባቂ እንደሚቀመጥላቸው፣ እንደሚገደሉ፣ እንደሚያጠፋቸው ከዚህ የተነሳ ወደ እስልምና ሃይማኖት እንዲመለሱ የነበሩትም ደግሞ ማስፈራሪያ አላቸው በእስልምና ሃይማኖት ውስጥ ያላቸው ክዶ እንዳይወጡ ማለት ነው። ስለዚህ ከዚህ የተነሳ ፍርሃት ነበር እንጂ ወደ ክርስትና የመግባትም አመለካከትም እምነትም አልነበረኝም በዛን ሰዓት ማለት ነው። ወደ ክርስትና ለመምጣት ወደ ጌታ ኢየሱስ ለመምጣት ግን ስለ ኢየሱስ አላውቀውም። ግን ክርስቲያኖቹ ሲጸልዩ፣ ሲሰደዱ፣ ሲመቱ አየዋለሁ እና ልጅ ሆኜ ትዝ ይለኛል 1992 ላይ በኢትዮጵያን አቆጣጠር ተነስተን ከመስጊድ ጁስ ተምረን ስንወጣ ድንጋይ ሰብስበን ሸሚዞቻችን ላይ ሄደን ካፍሮች ላይ ድንጋይ ስንወረውር ትዝ ይለኛል። እና ይሄንን የማደርግበት ህይወት ነበረኝ እንጂ ወደዚህ ወደ ኢሳ እመጣለሁ የሚል ተስፋም እምነትም አልነበረኝም። ለምን ብትሉት ስለማላውቀው በዛን ሰዓት ስለ ኢሳ ስለማላውቀው ማለት ነው። በዚህ ህይወት ውስጥ በነበርኩበት ጊዜ ነው ጌታ ኢየሱስ ክርስቶስ ራሱ ወደ እኔ መጣ እንጂ እኔ መርጬ ወደ ኢሳ አልመጣሁትም። ኢሳ ነው የመረጠኝ። ኢሳ ነው የመረጠኝ። ኢሳ ማለት በኦሮመኛ እሱ ማለት ነው። በሁለቱም ያው ኢሳ ነው የመረጠኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በዛ ምድር ነው እኔ የተወለድኩበትም ያደግኩት። በ14 ዓመቴ ነው ወደ ጌታ የመጣሁት። በልጅነቴ የመረጠኝ እግዚአብሔር ነው፣ እኔ አይደለም የመረጥኩት። ያኔ ወደ ጌታ ሲመጣ አመጣጤን መዝሙር ሰማሁት፣ በክርስቲያኖች ቤት ውስጥ ሰማሁና አንድ ገብታ ገለቶ የሚባል የሻሸመኔ ልጅ ነበር ይሄ መዝሙር የዘመረና ይሄ ልጅ ሲዘምር መዝሙሩን "Ijoollee Waaqayyoo, ijoollee Waaqayyoo, baga bilisa baatanii, baga bilisa baatanii, diinni isin marsee naannoo keessa maraa isin fixee tureen yeroo duraa galata Waaqayyoo ifatti baatanii" ይላልና እናንተ የእግዚአብሔር ልጆች ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣችሁ፣ ሰይጣን ሊያጠፋችሁ ሊገላችሁ ነበረ፣ እግዚአብሔር ግን ደረሰላችሁ የሚል መዝሙር ነው። ይሄን መዝሙር ሲሰማ ግን የአባቴ ታናሽ ደግሞ አሁን ሐኪም ነው፣ ዶክተር ሆኗልና እሱ ደግሞ በየትምህርት ቤቱ የተለያየ ፕሮግራም የፖለቲካ እነዚህ እንቅስቃሴ ሲኖር ዘፈን ይዘፍን ነበርና እኔ ያ ዘፈን መስሎኝ ነው መዝሙሩን የዘመርኩ እንጂ የእውነት የኢሳ መሆኑን እና ኢሳ ማዳኑን ወይም አዳኝ መሆኑን አውቄ አልዘመርኩም ነበር። ይሄን መዝሙር ዘመርኩት ቤት ውስጥ ተቀምጬ ሲዘምር መጅሊስ አለ፣ እስላሞቹ በብዛት መጅሊስ የሚደረግ አለ እና ተሰብስቦ ይቀመጣሉ፣ ጫት ይቅማሉ። አክራሪ እስላሞች አይቀበሉትም መጅሊስን፣ ምክንያቱም ከእስልምና ሃይማኖት ያወጣል። በጣም strong ናቸው። Strong ኦቹ ደግሞ አይቀበሉትም። እነዚህ ማለት ጅሃድን የሚያውጁ ሰዎች ነፍስን መግደልን፣ ሰውን ማጥፋት ጀነትን መግባት ነው ብሎ የነብዩ ሙሐመድ መጀመሪያ በመካ መዲና በነበሩበት በመካ በነበሩበት ወደ መዲና ከመሄዳቸው በፊት በመካ ሲደርስባቸው መከራ ከዛ በኋላ ተሰዶ ወደ መዲና በገቡበት ጊዜ አላህ ጦርነትን እዘዝ አለኝ ብሎ ጦርነትን ባዘዙበት አዋጅን አውጥቶ ሰው ሁሉ ብዙ ክርስቲያኖች የሞቱበትና እስልምና ምድሪቱን የወረሰበት ጊዜ ነውና ምክንያቱም መካ መዲና በጠንቆላና በአማልክቶች ናቸው የሚታወቁት እንጂ 360 ጣዖታት ነበሩ እንጂ እስልምናም አልነበረም። ነገር ግን ሌሎች ክርስቲያኖች ነበሩ ዝም ብሎ እግዚአብሔርን የሚያመልኩት ማለት ነው። እነሱን እንዴት አድርጎ እንዳጠፋ በዛን ሰዓት ያንን ነው እንጂ ሌላ ነገር አላውቀውም ነበርና እግዚአብሔር አምላክ ደግሞ የሚያድን አምላክ ነውና ክብር ለጌታ ለኢየሱስ። ይሄን መዝሙር ሲሰማ ይሄን መዝሙር ሰምቼ ቤት ውስጥ ቡና እያፈላሁት የመጅሊስ ቡና እያፈላው ይህንን የመጅሊስ ቡና ሳፈላ ጫት ቱቱ ብሎ ነው የሚሰጡኝ። ጫት ማለት ነው። ጫት ቱቱ ብሎ ሲሰጡኝ ጫቱን ወስጄ እቅማለሁ። እነሱ ተሰብስቦ ያው ይቀጥሉታል ዘፈናቸውን፣ መዙማ መዝሙራቸውን እየመቱ ይቀጥሉበታል። በዚህ ህይወት ነበርኩትና ጌታ ኢየሱስ ክርስቶስን እኔ ወደ ቤቴ መግባቱን አላወቅኩም። ዘፈን መዝፈኔን ነው ያወቅኩት እንጂ። ከዛ በኋላ መዘፈኑን ሲዘፍን ተነስቶ መታኝ። አጎቴም አባቴም ሲመቱኝ አዑዙ ቢላሂ ተወፍት ላለላ አልኩት። ማለት እኛ አሁን የዳነን ክርስቲያኖች በጌታ በኢየሱስ ስም እንደምንል ማለት ነው። አዑዙ ቢላሂ ተወፍት ላለላ ስል ካፍር ሆነሻል አሉ። አዑዙ ቢላሂ እኔ ካፍር እንታን ያልኩት እኔ ካፍር አልሆንኩም ብዬ መለስኩላቸው። እኔ ካፍር መሆኔን አላውቅም። ለካ መዝሙር መዘመሬ አስከፍሮኛል ወይም ደግሞ አስኪዶኛል፣ አላወቅኩትም። ካፍር መሆን ማለት ከነበርክበት ህይወት መውጣት መካድ ማለት ነውና ካፍር መሆኔን አላወቅኩም፣ ክጄዋለሁ። ለካ አላወቅኩትም። መካዴ ሴጣን አውቆት ነበር። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከዛ በኋላ ነው እኔ አላወቅኩትም። ለ23 ቀን ታስሬ ተገረፍኩ ማለት ነው። ወደ ጌታ ኢየሱስ ሲመጣ ምንም ሳላቅ ማለት ነው ታስሬ ተገረፍኩት። አመጣጤ ይሄ ነበረ። ከዛ በኋላ ያው ብዙ ስደቶች ብዙ መከራ ውስጥ አልፌዋለሁ። አሁን ያልኳችሁ ቤተክርስቲያን ራሱ ያኔ ይሄ ከተፈጸመ አንድ ወር ባልሞላ ውስጥ ቤተክርስቲያን ነበር እና ኮንፈረንስ ነበር። ሙሉ ወንጌል ሻሸመኔ ሙሉ ወንጌል ቤተክርስቲያን ኮንፈረንስ አድርጋ ነበር እና በመኪና ተሰብስቦ ነው የሚመጡ ሰው ስለሌለ ምድሪቱ ላይ ለመጸለይ ብቻ ማለት ነው። ትዝ ይለኛል ከዳንኩ በኋላ ንጉሴ ሮባ ዘማሪ ሮባ አማን የምታውቁት ከሆነ ምስክርነቱ የኔ መጽሔት ላይ ከወጣ በኋላ ሚዲያዎች ላይ ከወጣ በኋላ testimony ውን ሲነግረኝ ያኔ እኛ አገር መዝሙር ለመዘመር መጥቶ እንዳለ መኪና ውስጥ ተሰብስቦ እንገላሃለን ሲሉት አፈሩን ይዤ ነው የወጣሁት አለኝ። የስራሮውን አፈር አንድ ቀን ኢየሱስ ከዚህ ሰው ያወጣል ብዬ ወጣ ብሎ ሲመሰክርልኝ ነበር። እና ስለኛ በጣም እኛ ሀገር strong እንደሆኑ በጣም አክራሪዎች እንደሆኑ ማንም ሰው ያውቀዋልና ጌታ ደግሞ ያው ከአክራሪ ውስጥም አክራሪ ጴንጤ አውጥቶኛል። ጌታ ስሙ ብሩክ ይሁን።
Wow፣ የሚገርም የህይወት ምስክርነት ነው። እንደው እንድትጨምሪበት የምፈልገው ምንድን ነው፣ አንዳንድ ሰዎች ቅድም እንዳልኩሽ ወደ ጴንጤ ሲመጣ ገንዘብ ይሰጣል፣ ገንዘብ ይታደላል የሚሉት ነገር አለ እና እኔ በግሌ እስካሁን የደረሰኝ ብር የለም። ወደፊት እንግዲህ እጠብቃለሁ። እንግዲህ 25 ዓመት ሞላኝ በጌታ፣ እስካሁን ገንዘብ ከሰማይም የወረደ የለም። አንዳንድ ሰዎች ስለሚሉ ነው ጴንጤ ሲሆን ገንዘብ ይወርዳል፣ ገንዘብ ይገኛል ይላሉ። ስለዚህ ከዚህ አንጻር እንደውም እኔ ያየሁት ካንቺ እንደውም ወደ ጌታ ሲመጣ ስደት ነው የሚሆነው፣ ችግር ነው የሚሆነው፣ እንዳልኩሽ መታሰር፣ መደብደብ ነው። I think የሆነ ነገር ካላየሽ አትደበደብም። እኔ አሁን የሆነ ነገር ካላየው ለምን እደበደባለሁ? የሆነ እውነት ካላየው እንዳልኩሽ ነው። የሆነ ዳቦ እንጀራ አይቼ ከሆነ it's okay። ግን ድብደባ ዱላ ፈልጎ አንድን እምነት የሚመርጥ ያለ አይመስለኝም። ስለዚህ I think ያንቺ የደረሰብሽ ነገር በራሱ የሄድሽበት ነገር እውነት እንደሆነ ያስታውቃል። እንደው የደረሰብሽ መከራ ከወላጆች ከቤተሰቦች ምን አይነት ነው? እንዴት ወጣሽ? ከቤትስ እንዴት ወጣሽ? እሱን ብትነግሪኝ፣ እንዴት ልትወጪ ቻልሽ? ቅድም ብለሽና መዝሙር እየዘመርሽ ግን ዘፈን እየመሰለሽ ነው የዘመርሽው። በአጋጣሚ ግን እነሱ እየዘመርሽ እንደሆነ ነገሩሽ፣ ካፊር አሉሽ እና ከዛ በኋላ ቤት ውስጥ የተፈጠሩ ነገሮች ምንድን ናቸው? ከዛ በኋላ እንዴ የት ሄድሽ? እንዴት ወጣሽ? ሴት ነሽና ሴት ነሽ፣ ያ ቀጥይ፣ ሴት ነሽ።
እኔ ከዛ
ስለዚህ ከሴትነትሽም አንጻር ከባድ ነውና I think የሆነ ነገር ውስጥሽ ካልገባ የቤተሰቦችሽን ሀሳብ ነው መስማት ያለብሽ። ምክንያቱም ወይን ከፍሪ ወይንም ከኛ ጋር ሁኚ ነው ምርጫው። ስለዚህ አንድ ሰው መቼም ውስጡ የሆነ እውነት ካልገባ በስተቀር ለስደት ያውም ሴት ልጅ ራሷን አሳልፋ የምትሰጥ አይመስለኝም። እና እስቲ እሱ ጋር ትንሽ አጫውችን።
እኔ ያኔ መዝሙሩን ሰምቼ ያንን መዝሙር ሲዘምር ሲመታ ለ23 ቀን አስሮ ሲገርፎኝ እኔ ኢሳ መንገድና እውነት መሆኑ አልገባኝም። የእውነት ለማውራት በዛን ሰዓት ኢሳ መንገድና እውነት መሆኑን አልገባኝም። ግን የተማርኳቸው ትምህርቶች ትዝ ማለት ጀመርኩት ማለት ነው። ስለ ኢሳ ትዝ ማለት የጀመረኝ አንድ ላንብብላቸውና ከዛ ከመጣው በኋላ ብዙ ነገሮች ትዝታ ወደ ውስጥ ያመጡ በዛ ስደት ውስጥ ለካ ኢሳ እውነት ነው፣ ለካ ኢሳ አምላክ ነው፣ ለካ ኢሳ የጀሂነት መንገድ ነው ማለት ትዝ ማለት ጀመረኝ። ሱረቱል ማርያም ምዕራፍ 19 ላይ ያለውን ላንብብላችሁና ሱረቱል ማርያም 19 ላይ እንዲህ ይላል። መቼም ያው ምን ይደረግ እግዚአብሔር ነው ያሰለጠነኝ፣ ልክ እንደ ጳውሎስ እግዚአብሔር ስሙ ብሩክ ይሁን። ሱረቱል ማርያም ምዕራፍ 1 ላይ ሲጀምር ስለ ዘካርያስ ነው የሚያወራ። እንዴት ዘካርያስ ወደ ዘካርያስ መጥቶ እግዚአብሔር ልጅ እንደሰጠው ነው የሚናገረው። ከዛ ቀጥሎ ደግሞ ስለ ኢሳ ነው የሚናገረው። መርያማ እንዴት ልትቀበለው እንደቻለችው ከቤተሰቦቻቸውም ከዘራቸውም ላንብብላችሁ።
እነሱም እንደዚህ አሉ። በእርሷም የተሸከመችውንም ሆኖ ወደ ዘመዶቿ መጣች። ማርያም ሆይ ከባድ ነገር በእርግጥ ሰራሽ አሏት። ፈራትም አጎት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት። ወደ እርሱም ጠቀሰችው። በእንቅልብ ያለውንም ሕፃኑ እንዴት እናናግራለን አሏት። አያችሁ፣ ስለ ኢሳ ነው የምናገረው እዚህ ጋር። መርያማ እዚህ ጋር አርግዛ ወይም ደግሞ ኢየሱስ ክርስቶስን ነብዩላህ ኢሳን የአላህ ሩህ የሆነውን የአላህ እስትንፋስ መሆኑን አነብላችኋለሁ በኋላ፣ የእግዚአብሔር እስትንፋስ መሆኑን የእግዚአብሔር መንፈስ መሆኑን ኢሳ ማለት ነው። እና ከዛ በኋላ ይሄን ነገር መጥቶ ሲጠይቋት ተሰብስቦ የቆሬሽያ ሰዎች እነዚህ ምንድን ነው የሚባለው የአረብ ሀገር አለ ማርያማ የተወለደችበት ሀገርና እና መጥቶ ሲጠይቋት እንደዚህ አሏት፣ እናትሽም ኃጢአት አልሰራችም፣ አባትሽ እናትሽ ዝሙተኛ አይደለችም፣ አመንዛሪ አይደለችም፣ አባትሽም የተከበረ ነው። እንዴት አንቺ ይሄን ነገር አስነዋሪ ነገር አደረግሽ ብሎ ሲጠይቋት ኢሳም ማርገዟና መውለዷን ነው እነሱ ይሄንን ነገር ያሏት። እሷ ግን በጣም የተቀደሰችና ቅዱስ የሆነች በመስጊድ ውስጥ የምትኖር አላህ የባረካት ልጅ እንደሆነች ይናገራል ቁርአን፣ መጽሐፍ ቅዱሳችንም ይናገራል። ማርያም በጣም ኃጢአት የሌለባት ድንግል እንደሆነች ንጹህ ብጽዕት እንደሆነች መጽሐፍ ምንድነው? ከዛ በኋላ ይሄን ስላት ከየት አመጣሽው ይሄን ነገር ተቆጥቶ ሲናገሩ በጀርባ ላይ የተሸከመችውን ኢሳን እሱ ይናገራችሁ አለቻቸው። እሱ ይነግራችሁ አለቻቸው። በዓለም ደረጃ እነሱ የሚቀበሉት ሕፃን ተወልዶ የመጀመሪያ ጊዜ አፍ የፈታ ብሎ አድናቆት በመጽሐፋቸው ይሰጡታል። እና ይሄን ስትል እሷ ስትላቸው ተቆጡ፣ እጅግ ተቆጡና እንዴት ይሄንን ሕፃን እናናግራለን ስሉት ኢሳ እንዲህ ብሎ ነገራቸው። አሁን ኢየሱስ ያለውን ነው ትዝ ያለኝ አልኳችሁ። እና እንዲህ ብሎ ኢሳ ነገራቸው። ከዛ በኋላ እንዲህ አለች፣ እንዲህ ብሎ ኢሳ መለሰላቸው። እነሱ እንዴት እናናግራለን ብሎም እናናግራለን አሉ። ሕፃኑም አለ ይላል ኢሳ ማለት ነው። ሕፃኑም አለ የአላህ ባሪያ ነኝ፣ መጽሐፉ ተሰጥቶኛል፣ ነብይም አድርጎኛል። አያችሁ፣ የማ ባሪያ ነኝ? የአላህ ባሪያ ነኝ ማለት የእግዚአብሔር መልእክተኛ ነኝ፣ የእግዚአብሔር መልእክተኛ ነኝ ማለት ነው። በትክክለኛ አማርኛ ሲፈታ ማለት ነው። እና አድርጎኛል፣ እኔ የአላህ ባሪያ ነኝ፣ መጽሐፉ ተሰጥቶኛል፣ ነብይም አድርጎኛል አለ። በየትኛውም ስፍራ ቢሆን ባረከኝ፣ ብሩክ አድርጎኛል። በየትኛውም ስፍራ ቢሆን ብሩክ አድርጎኛል። በሕይወትም እስካለው ሰላትን በመንገድ ዘካንን በመስጠት አዞኛል። አያችሁ፣ በየትኛውም መንገድ ቢሆን ምን አድርጎኛል? ባርኮኛል አለ። እግዚአብሔር የባረከ ልጅ ነው ኢየሱስ ክርስቶስ ኢሳ ማለት ነው። የምናገረው ቁርአን ነው፣ መጽሐፍ ቅዱሳችን አይደለም። By the way በቁርአን ውስጥ ኢንጂል አለ፣ ተውራት አለ፣ ዘቡር አለ፣ ቁርአን አለ። እነዚህ አራቱን ነው ቁርአን እስልምና ሃይማኖት ውስጥ ያሉት የሚቀበሉት። ኢንጂል ማለት መጽሐፍ ቅዱሳችን አራቱ ወንጌላት ናቸው። ዘቡር ደግሞ አራቱ የሙሴ መጽሐፍቶች ናቸው። ዘቡር ደግሞ መዝሙር ዳዊት ነው። እነዚህ ነገሮች በሙሉ ጠቅላላ በመጽሐፋቸው ውስጥ አለ። ስለዚህ መጽሐፋቸው የምለውን ነው የምነግራቸው፣ እነሱ ውስጥ ያለውን እውነታን ነውና በእነሱ መጽሐፍ ውስጥ ያለውን እውነታ ነው። እና ይሄ ነው ትዝ ያለኝ፣ ትዝ አለኝ። ከዛ በኋላ እንደዚህ አለ፣ እናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላደረገኝም። ከዛ በኋላ ቁጥር 33 ላይ ያለውን ነው እንደዚህ አለ፣ ሰላምም በእኔ ላይ ነው። አያችሁ፣ ሰላምም በእኔ ላይ ነው። የማ ሰላም? የእግዚአብሔር ሰላም በማ ላይ ነው? በእኔ ላይ ነው አለ ኢሳ። ሰላምም በእኔ ላይ ነው ካለ በኋላ በተወለድኩም ቀን በሞትኩበትም ቀን ሕያው ሆኜ በተቀሰቀስኩበትም ቀን አለ። አያችሁ፣ ሕያው ሆኜ በነበርኩ ቀንም አለ ሞቼ በተነሳሁበትም ቀን ምን አድርጎኛል? ሕያው አድርጎኛል አለ። ኢየሱስ ክርስቶስ ሞቷል፣ ተነስቷል ማለት ነው። ሞቶ መነሳት ብቻ አይደለም፣ ሕያው አምላክ ነው ማለት ነው። ለዘላለም ጸንቶ የሚኖር ማለት ነው ኢሳ። ክብር ለጌታ ለኢየሱስ ክርስቶስ ነው። ይሄ የምናገረው መጽሐፉ ነው የሚናገረው፣ ቁርአን ነው የሚናገረው። ስለዚህ ሱረቱል ምዕራፍ 19 እስላሞቹም ቢሆን ክርስቲያኖችም ሄዳችሁ download አድርጋችሁ ቁርአንን አማርኛ ቁርአን ብላችሁ download አድርጋችሁ መስማት ትችላላችሁ። ይሄን የምል ታዲያ ሰላምን በእኔ ላይ ነው ካለ በሞትኩበትም ቀን በተቀሰቀስኩበት ማለት በተነሳሁበት ቀን ማለት ነው እኔ ላይ ነው፣ ሕያውም አድርጎኛል ካለ ዘላለማዊ ነው ማለት ነው። ምንም ነገር ማስተካከያና ማሻሻያ የለውም ማለት ነው። ኢሳ እሱ ሕያው ነው፣ ሞቷል፣ ተነስቷል ማለት ነው። እና እነዚህ ነገሮች ናቸው በልጅነት የተማርኩት ነገር ትዝ ያለኝና ስለ ኢየሱስ ጌትነትና እውነት ሲገባኝ ውስጤ መጨከን የጀመረበት ማለት ነው። ከዛ በኋላ ያ ስደት ከደረሰብኝ በኋላ ቤተክርስቲያን ኮንፈረንስ ነበረ። እዛ ሙሉ ወንጌል church conference ነበርና በዛ ኮንፈረንስ ላይ ሲሄድ ተደብቄ አስተማሪ የነበረችኝ አምስተኛ ክፍል የምማርበት አስተማሪ የነበረችኝ በጌታ ነበረች። በሁለቷ እግሮች መሃል ነበር ያስቀመጠችኝ እና ተደብቄ ነው መግባት አልቻልኩም። ረጅም መንገድ ዞሬ ነው ሄጄ ቤተክርስቲያን ክሊኒክ ነበረ። በክሊኒኩ ጀርባ ገብቼ ነው ቁጭ ብዬ ሾልኬ ገብቼ ቤተክርስቲያን የገባሁት። እና በዛን ሰዓት ምን ተደረገ? ወንድሜ የመጀመሪያ ጦርነት ወይ የተገለጠ በጋዶ ዓለም ጦርነት ሲደረግብኝ ወንድሜ የመጀመሪያ መሳሪያ ይዞ ፖሊስ ነበረ። እነዚህ ምንድን ነው የሚባለው? ይሄ ፖሊስ አለ አይደለም? የከተማ ፖሊስ ነበርና ወንድሜ ከዛ በኋላ መሳሪያ ነበረ። መሳሪያን ይዞ መጣ። Church ገባ። ሲፈልገኛል፣ ወደዚህ ሲፈልገኝ፣ ወደዚህ ሲፈልገኝ፣ ወደዚህ ሲፈልገኝ የለውም። ቀጥ ብሎ ወደ መድረክ ድረስ ሄደ። ትዝ ይለኛል አንድ ወንጌላዊ አለ አሁን ሻሸመኔ ምድር። ያ ወንጌላዊ መዝሙር እየዘመረ ነበረ፣ ጊታር እየመታ። ከዛ በኋላ መዝሙር እየዘመረ ፈርቶ ነበረ፣ ድንጋጤ ነበር ህዝቡ ሁሉና ከዛ ሲመለስ እኔን አየኝ ወንድሜ። እኔን ሲያየኝ መሳሪያውን እንዲይዞ ተኮሰብኝ። ከኋላ ሰዎች ያዙት። መሳሪያ ቆርቆሮውን በስቶ ጥይቱ ወጣ ማለት ነው። እኔን ላገኝ አልቻለም ማለት ነው። እኔ የተረፍኩት። ከዛ በኋላ እዛ ከተማ እየታወቀ ሰው ነበረ። በጣም በፖለቲካም ቢሆን ተወዳጅ ሰው ነበረ። ያ ሰው አሁን ሞቷል። በአጄ ምድር ላይ በነበረው ውጊያ ላይ ወደ 97 አካባቢ ነው የተገደለው። እና ያ ሰው በጣም የተወደደ ሰው ነበረ። በመንግስትና በሰዎች መካከል ለእርቅ ገብቶ ነው እና ጥይቱ ተመቶ የሞተ ያ ሰው። እሱ ወስዶኝ ወደ ቤቱ ወሰደኝ። ወደ ቤቱ በጣም አክራሪ እስላም ነው። በመስጊድ ውስጥ ትልቅ ቦታ ያለ ሰው ነው። ግን በዛን ሰዓት እኔን ለማትረፍ ወስዶ ደበቀኝ። ተሰምነት ስላለው ግን ሊያስተርፈኝና ሊያድነኝ አልቻለም። በዛን ሰዓት ስደቱን ሊያቆምልኝ አልቻለም። የሱ ግን ያን ቀን ወጣሁት። ሌሊት ነበረ። ወደ 9 ሰዓት አካባቢ ወደ ቤት ወሰደኝ። ብዙ testimony ን ረጅም testimony ን አላወራሁትም YouTube ላይ። በዛን ሰዓት የነበርኩበት ሁኔታም ጥሩ ስላልነበረ በስደትም ውስጥ ስለነበርኩት ፍርሃትም ስለነበረኝ detail እንደዚህ ቁርአኑም ጠቅሼ አላወራሁትም። ያኔ መውጣቴና መዳኔን ነው ያወራሁትና ለሌሎች ደግሞ ትምህርት ይሆናል መዳን ይሆንላቸዋል ብዬ ተስፋ አደርገዋለሁ በድቅድቅ ጨለማ ላሉትና። ምክንያቱም ብዙ ሰዎች አይታችሁ ከሆነ እኔ የመጣሁበት background አያውቁትም ስለ ቁርአን። አንደኛ እነዚህ አሁን ነው የመጣ በአማርኛ ተተርጉሞ በኦሮመኛ ተተርጉሞ አሁን ነው የመጣ። አረበኛ ነበር እና በአረበኛው ማንም ሰው አያውቅም። አረበኛውን ሲተረጉምላቸው እንዳሻቸው ነው የሚተረጉሙት እንጂ በትክክል መድረስ ያለበትን ለደራሲዎቹ በትክክል አይደርስም ማለት ነው። አሁን አሁን ሳስበው ማለት ነው። እና በዛን ሰዓት ያ ስደት እየበረታብኝ መጣ። ከዛ በኋላ ያ ስደት ሲደርስብኝ ልብሶቼን ጫማዬን ሰብስቦ አቃጠሉብኝ። ሸሽቼ ወደ ገጠር ሄድኩ ማለት ነው፣ ወደ አጎቶቼ መንደር። እና ወደ አጎቶቼ መንደር ሸሽቼ ሲሄድ አጎቶቼ መንደርም እግዚአብሔር ትልቅ ነው እና ማዳንና መታደግ ይችላል። አጎቴ ሼኪ ነው፣ ሸውዜን ይባላል። አጎቴ ሼኪ ነው፣ በጣም የታወቀ ሼኪ ነው፣ አሰጋጅ ነው። መጽሐፍ ቅዱስና ቁርአንን ይዞ ሳነብ ትዝ ይለኛል። እና ተሸሽቼ በሄድኩበት ጊዜ maal godhuuf dubbifta ዳድዮ አልኩት እና ምን ልታደርግ ነው የምታነበው የካፍሮችን መጽሐፍ አልኩት። በትክክል ያ ስደት ሲደርስብኝ ያው ስደቱ ደርሶብኝ ሸሽቼ ነው የሄድኩት። Strongly እሷ ትቀጥላለች የሚል እምነት አልነበራቸውም። ማስፈራሪያቸው፣ ዱላቸው ወደፊት ትቀጥላለች የሚባል አልነበረም። እና ከዛ በኋላ ያም ቤተክርስቲያኑን እዛ ቤተክርስቲያን የገባሁበት ጊዜ I think jump ላድርገው ያሱን እና ልላቸው የፈለኩበት ምንድነው ከዛ ሲሄድ ወደ ገጠር የሄድኩበት ቦታ ማለት የቅዱሳን ስለሆነ ስለማያስፈልግ ነው። እዚህ ጋር እዛ የነበረው ትንሽ በእኛ በቅዱሳን መካከል የነበረው አይጠቅምም ብዬ ነው። እና ከዛ በኋላ ወደ ገጠር በሄድኩበት ጊዜ በዛ ሼኪው ሳናግረው፣ አጎቴን የእናቴ ወንድም ነው፣ ሳናግረው ምን ያደርግልሃል የካፍሮች መጽሐፍ መታነበው ብዬ ሲጠይቀው ይጠቅመናል አለኝ። ለምን ይጠቅማል ስለኝ ካፍሮችን በትክክል ለመያዝ እና ስህተቱን ለማስተካከል አለኝ። አይታችሁ ከሆነ በጣም በኢትዮጵያ ምድር የታወቀ አንድ የኮፈሌ ሰው እዛ ሼኪ አለ፣ ሼህ ዩሱፍ የሚባልና በጣም ነው መጽሐፋቸው ይጋጫል በማለት ብዙ ክርስቲያኖች ተስፋ የሚያስቆርጥ የሚያስጽፈው እና ልክ እንደሱ ነው የሚጽፉት የሚያነበው አጎቴ እና አሁን ሞቷል። እና ምን ያደርግልሃል የካፍሮች መጽሐፍ ስል ይጠቅመኛል፣ የተሳሳቱን ለመመለስ ነው፣ ካፍሮቹ መጽሐፋቸው ምን እንደሚል ካወቀ ነው ልናስረዳቸው ነው አለ። እና እኛም ቅዱሳን በትክክል ማንበብ ይገባናል፣ ቁርአኑ ማለት ነው። በተቻላችሁ መጠን ወንጌልን ለማድረስ ማለት ነው። እነሱ የኛን ካነበቡ የኛም መከል ምን ይከለክላል? እኛም የነሱን እናነባለን። እና ከዛ በኋላ ይሄንን ከሆነ በኋላ ትንሽ ቆየው። 3 ወር አራተኛ ወር ላይ ነው ስደቱ መጣብኝ። የበረታ ዋናው ስደት የመጣብኝ ማለት ነው። አላወቁብኝም። ያንን ሁሉ ሲያልፍበት እንድ ካፍር እንደሆንኩ ያውቃሉ። አንድ ቀን ትመለሳለች ብሎ ይጠብቁኛል እንጂ በትክክል አክራ ትቀጥላለች የሚባል አልነበረም። ያሰቃዩኝ ነበረ፣ ይመቱኝ ነበረ። ከዛ በኋላ ያ አጎቴ ቤት ውስጥ ያ ሁሉ እየቀጠለ ከዕለታት አንድ ቀን አንድ ነገር ተፈጠረ። ያ እየተፈጠረ ነገር ምንድነው? ቤተክርስቲያን እየተደበቅኩ ሽርቀኖ ቤተክርስቲያን የሚባልበት ቤተክርስቲያን ነው የሚሄደው። ሽርቀኖ የሚባልበት ቤተክርስቲያን ነው የሚሄደው። ያ ሽርቀኖ የሚባልበት ቤተክርስቲያን ተደብቄ ሁል ጊዜ እሁድ እሁድ ጠዋት ነው የሚሄደው። በጣም ሀብታሞች ናቸው ቤተሰቦቼ። አጎቴ በጣም ብዙ ከብቶች አለው እና በዚህ በከብቶቹ ብዛት የተነሳ የራሳቸው የሆነ ባሪያ አላቸው፣ ወንዝ የሚወስዱበት በእርሻ ቦታ የሚያሰማሩት። ነገር ግን እኔን ለማሰቃየት ብሎ ከነሱ ጋር ያሰማሩኝ ነበር። እንዲጠብቅ ምግብ ሲሰጡኝ ወርውሮ ነው የሚሰጡኝ። ከሰለቸች ትመለሳለች ብሎ ስላሰቡ ይመስለኛል። I think አሁን አሁን ሳስበው mentality psychologically እኔን ከጎዱ በኋላ ክርስቲያኖችም ስለሌሉ የሚያበረታቱኝም ስለሌሉ በምድሪቱ ላይ፣ ነገር ግን ይጸለይልኝ ነበር በየአህጉራት በአብያተ ክርስቲያናት በሻሸመኔም ቢሆን በደቡብ ዙሪያ በጣም ይጸለይልኝ ነበር። ስሜ ተበትኖ እግዚአብሔር ከዛ ምድር ሰው እንዲያስነሳ ተብሎ መዳኔም ብዙ ቦታ ተበትኖ ነበር። ቅዱሳን የሚጸልዩልኝ እግዚአብሔር አምላክ ይባርካቸው። ስሜንም እኔን የማያውቁኝ በስሜ የጸለዩልኝን ሁሉ ባሉበት ቦታ እግዚአብሔር ይባርካቸው ነው የምለው። ከዛ በኋላ ቤተክርስቲያን ሄድኩትና አራተኛ ወር ሲደርስ በአራተኛ ወር ላይ ቤተክርስቲያን ሄጄ መጽሐፍ ቅዱስ ኦሮመኛ መጽሐፍ ቅዱስ ኦሮመኛ ነው የማነበው። ኦሮመኛ መጽሐፍ ቅዱስ ተሰጠኝ በ church ማለት ነው። እና ትዝ ይለኛል አንድ ወንድም ያንን ኦሮመኛ መጽሐፍ ቅዱስ ማንበብ አለብሽ ብሎ ሲሰጠኝ መጽሐፉን ወሰድኩትና ወደ ቤት መጣሁት። ሞኝነት አያሳዝናችሁም? እግዚአብሔር አምላክ ስሙ ብሩክ ይሁን። ምክንያቱም መጽሐፉን ይዤ መግባቴ ይመቱኛል፣ ይገሉኛል፣ ይታቀድብኛል የሚል አልነበረኝም። ግን መጽሐፉን ይዤ ገባሁ አቅፌ ደረቴ ላይ እንደዚህ አድርጌ በቃ ኢየሱስ ቤቴ ገባ ብዬ ኢሳ ቤቴ ገባ ብዬ ይዤ ገባሁት እና ያንን ተደብቄ እሑድ እሑድ የሚሄድበት ጊዜ ቤተክርስቲያን ይጸልዩልኛል፣ ስለ ነብዩ ኢሳ ይነግሩኛል፣ ሲድራቅ አብደናጎ ምስራቅ ይነግሩኛል፣ እነዚህ ከእሳት የዳኑትን እነ ዳንኤልን ይነግሩኛል፣ ከአንበሳ አፍ የዳኑትን እነ ተስፋዬ ጋቢሶን ይነግሩኛል። እግዚአብሔር አምላክ እንዴት እንዳዳነ ኤሌክትሪክ ይዞ አይዞሽ በርቺ፣ ያንቺም አምላክ ድንቅ የሚሰራ አምላክ ነው ይሉኝ ነበረ፣ ያበረታቱኝ ነበር። እነዛ ቅዱሳን ይጸልዩልኝ ነበር። እኔ ግን በልጅነት አይምሮ አሚን ብዬ ነበር እወስድ የነበረው እና ጌታ ኢየሱስ ስሙ ብሩክ ይሁን። በሞኝነት የተዘራብኝ ዘር በቅሏል በውስጤ። ያኔ ሲነግሩኝ አሜን ብዬ ነው የምቀበለው፣ አሜን ነው ብዬ የምወስደው። ከዛ በኋላ መጽሐፉን ይዤ ስገባ አየኝ አጎቴ፣ ሌላ አጎት ነው አሁን ያለሁበት ቤት ውስጥ ያለሁበት አጎት ነው። ያኛ ታላቅ ነው፣ ይሄኛ ታናሽ ነው፣ ይሄኛም አክራሪ እስላም ነው። ስሰማ ይሄንን መጽሐፉን ያቀፍኩትን መጽሐፍን ሲያይ እጄ ላይ አቅፌዋለሁ። ይሄ መጽሐፍ ምንድን ነው አለኝ። የካፍሮች መጽሐፍ ነው አልኩት። የካፍሮች መጽሐፍ ነው ማለት ያው የካጂ ማለት ነው። ስለ ኪጄዋለሁ አይደል already። ክብር ለጌታ ለኢየሱስ። ሊያስቆጣቸው ይችላል፣ ሊናደዱ ይችላሉ። Maybe አንድ ቀን እግዚአብሔር በራእይ ተገልጦላቸው የመጡት ብዙ ሼኪዎች አሉ፣ ብዙ የዳኑ ሰዎች አሉ። አንድ ቀን ይመጣሉ እነሱ። በጣም ብዙ ድሮ አስተማሪ የነበረ ድሮ እኛ ሀገር መጥቶ መስጊድ ውስጥ ያስተምረን የነበረው በአርሲ ነገሌ ምድር 147 መስጊድ ኃላፊ የነበረው ሰው ጌታ በራእይ ተገልጦለት ጌታን ተቀብሎ አሁን በስደት ሀገር ነው ያለው። አንድ ቀን እሱንም እናቀርበዋለን። ጌታ ይረዳናል።
እሱ ድሮ መጥቶ ያስተምረን ነበረ። ብዙ ስደት ደርሶበታል፣ ብዙ ተደብድቧል፣ ግን አምልጧል እና እግዚአብሔር አሁንም ይጠብቀዋል። በ UN ደረጃም ባለሁበት ሀገር ይጠበቃል በብዙዎቹ። ጌታ ኢየሱስ ክርስቶስ ስሙ ብሩክ ይሁን። ያ ሰው ያስተማረን ነበር። ድሮ መጥቶ ሲያስተምረን ስለ አክራሪነት ነው። በተለይ ሴቶች ይሉናል ሲያስተምሩን። ትላንትና ራሱ በጣም እያሳኮ ነበር። የድሮ የገሃነም እንጨት እያልከን ታስተምረን ነበር። አሁን የኢየሱስ ወታደር ሆኛለሁ እያልኩ ሳስቆ ነበር። ወታደር ሆነን እያልኩት እና ያንን ነገር እነዚህ ሰዎች አክራሪነቱን ነበር ያስጨበጡን። ግን ጌታ አግኝቷቸዋል፣ አምጥቷል። ነገም እናንተ የምትሰሙ ነገሮች ሰዎች ትመጣላችሁ ተስፋ እናደርጋለን። ባትመጡም ያው የፍርድ ቀን በአብ ፊት ትቆማላችሁ። በጎችና ፍየሎች ተብለን እንቆማለን። ክብር ለጌታ ለኢየሱስ ክርስቶስ ሲሆን ከዛ በኋላ መጽሐፉን ይዤ ሲገባ የማ መጽሐፍ ነው አለኝ። አጎቴ ያኛ አጎት ለኝ የካፍሮች መጽሐፍ አልኩት እና የካፍሮች መጽሐፍ ስል መታኝ ተነስቶ። ከዛ ሲመታኝ ደረቴ ላይ ነው የቆመ አጎቴ። ከዛ በኋላ አላሁ አክበር አለ፣ ወደ ቤት ገባ። ይሄን የሚያክል ሰይፍ ነበረው፣ ጉራዴ ነው የሚባለው። ሄዶ ሸጥ አድርጎ አወጣ። አርድሻለሁ አለኝ። እኔ ራሴን አላቅም፣ faint ወጥቼዋለሁ። ደም ይፈሳል ካፌ ውስጥ ካፍንጫዬ ውስጥ፣ ራሴን አላውቀውም። እኩያ የነበረው የእሱ ታላቅ ልጅ ነበረ። እሱ ሮጦ መጣ። ከዛ በኋላ እሱ ሮጦ መጣና እኔን አዳነኝ ማለት ነው። ሴፉን ያዘና አባቴ ባትሆን ኑሮ ብሎ በሱ ላይ ዛተበት እና እግዚአብሔር ነው ይሄንንም ያደረገ፣ እኔ አይደለሁም እና ወይም ደግሞ ልጁ አይደለም እና ጌታ እኔም ማዳን ዛሬ ለወንጌል ለብዙዎች መዳን እግዚአብሔር አድርጎኛል። ብዙ ብዙ ሰዎች ተመልሷል ወደ እግዚአብሔር መንግስት። ተሳስቶ የወጡትም ሰዎች ወይም እዛ ውስጥ የነበሩትም ተመልሷል። ወደፊትም ይመለሳሉ። እግዚአብሔር አምላክ ተአምረኛ አምላክ ስለሆነ ድንቅ አምላክ ነው። ወደፊትም ድንቅ የሚሰራ ጌታ ነው። ምክንያቱም ሊያድነን ነው አንድያ ልጁን እስኪሰጥ ድረስ ለዓለም እንዲሁ ነው የወደደን። ምንም ነገር አድርገንለትም ዘካም አድርገንለትም አይደለም፣ ዱዓንም አድርገንለትም አይደለም፣ ሰላትም አድርገንለት አይደለም፣ ወይም ደግሞ ስጦታን ሰጥተን አይደለም። ይሄን ሲተረጉመው ወይም ደግሞ ሰግደንለትም አምላክ ነው ብለን አይደለም። ሳንሰግድለት ምንም ነገር አንተ አምላክ ነው ብለን ክብርን ሳንሰጥ ክብር ሰጥቶን ያዳንን ወደ መንግስቱ ያመጣን እግዚአብሔር ልጅ ኢየሱስ ስለሆነ እሱ ክብሩን ይውሰድ። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን።
አሜን አሜን።
ስለዚህ ከዛ በኋላ ሲመታ እሱ ሲመታኝ ወደኩት። ራሴን አላቅም። እስከ ሳምንት ድረስ ራሴን አላቅም ነበር። ነገር ግን በዛ በሳምንቱ ተነስቼ ሄድኩት ማለት ነው። ተነስቼ church ሄድኩ። Church ሲሄድ ሰምቷል፣ መመታቴን ተሰምቷል። የቅርብ ሰዎች ነበሩ እንደተጎዳው ዝም ብሎ ለማስፈራራት ክርስቲያኖችን። በዛን ሰዓት ትዝ ይለኛል አንድ አክራሪ ሰው ነበር፣ ሶስት ሰዎች ነበር ዳዌ ከሚባልበት ጎዛ እዛ በነበርኩበት ሽርቃ ነው የሚባልበት እስላም ሆኖ ተይዞ ተደብድቦ በእንጨት ላይ ታስሮ ገንዘብ ተሰጥቷቸው ብር ካጣችሁ ሶስት ነገር ነው የምለው እስልምና by the way። አንደኛ ገንዘብ አጥቶ ከሆነ በገንዘብ ደግፍ ይላል። ሰው ሃይማኖትን የሚለቅ ከሆነ ገንዘብ ካጣ ገንዘብ ስጥ ይላል። ሁለተኛ ደግሞ እውቀት ከሌለ እውቀትን ለምን እንደተመለሰ ወይም ደግሞ ከዛ ሃይማኖት እንደሚወጣ አስረዳው ይለዋል። ሶስተኛ ደግሞ ሊቃውንቶችን ወይም ደግሞ አዋቂዎች ሼኪዎች መጥቶ ያስተምሩት። እሱንም ቢካለ በሉት ነው ብሎ፣ በሉት ማለት ጅሃድ ማለት ነው፣ ግደሉ ማለት ነው። ምክንያቱም በሃይማኖት ስለመጣ ማለት ነው። እና ይሄን ነው ምለው የሚደግፋቸው። እና እነዚህ ሶስቱ chance ኦች አሉ። አንድ ክርስቲያን ወደ አንድ እስላም ወደ ክርስትና ሲመጣ እነሱ የሚሰጡት chance ይሄ ነው። ሲያስተምሩት detail ስለ ማስፈራሪያ ብዙ አለ፣ ነግሬያቸዋለሁ ቅድም። በየመንገዱ በየስፍራ ይጠብቃቸዋልና ጠብቁ ተብሎ ህግና ትእዛዝ ስለተሰጣቸው በዚህ ማስፈራሪያ ማንም ሰው ሰብሮ ይመጣል ማለት አይኖርም። ግን ሰብሮ ከመጣ የዘላለም መንገድና የጀነት መንገድ ኢሳ ነው። ወደ እሱ መምጣት ደግሞ የዘላለም ህይወትና ከገሃነም መትረፊያ ነው እንጂ መጥፊያ አይደለም። ጨክኖ መምጣት ዛሬም ብንሞት፣ ዛሬ ጌታን ተቀብለን ዛሬም ብንሞት የጀነት በር ክፍት ነው ለኛ። ምክንያቱም ያ ኃጢአተኛ መስቀል ላይ ሆኖ በደለኛ እነዚህ ሁለት ወንበዴዎች በጌታ ኢየሱስ ክርስቶስ የሚሰቀልበት ቀን በግራና በቀኝ ሆኖ ኢየሱስ ክርስቶስን አንዱ ወንበዴው አንተ እኮ አምላክ ከሆንክ ከዚህ መስቀል ራስን እኔንም ታወርዳለህ አንተንም ራስንም ታድነዋለህ ስል ኢየሱስ ምንም አላለውም። ነገር ግን ያ ኃጢአተኛ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ዛሬ በመንግስቴ አስበኝ ነው ያለው። የእግዚአብሔር መንግስት እንዳለ ገብቶት ነበር። እውነት እልሃለሁ ዛሬ በመንግስቴ ከኔ ጋር ትሆናለህ ነው ያለው። ስለዚህ ዛሬው ኢየሱስ ክርስቶስን ብናምን የእግዚአብሔር መንግስት ውስጥ እንኖራለን ብንሞትም ማለት ነው። የዘላለም ህይወት ይኖረናል እና ስለዚህ ይሄ chance ይሰጣቸዋል። ለኔ ግን ይሄ ነው ብርሃን የበራልኝና እነዛ ሶስቱ ሰዎች ተደብድቦ ተቀጥቅጦ ካደገቡ ወደ እስልምና ተመለሱ። ነገር ግን ከቆይታ በኋላ ተመለሰ። አሁን ወንጌላዊ ሆኗል። ሁለተኛ ዙር ነው ኢየሱስን ያመነ ማለት ነው። አላስቻለውም እውነቱ የገባበት እውነትና አሁን ወንጌላዊ ሆኗል። ክርስቶስ በሻሸመኔ እንዳለ ሰምቼዋለሁ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ልላችሁ የፈለኩት ምንድነው እዚህ ላይ ከዛ በኋላ የተሰማ ወሬ በቤተ ክርስቲያን ሲጸለይልኝ ነበር። በጣም ሲጸለይልኝ ነበር። ሄድኩት እሑድ ላይ ሲሄድ እኔ ሄጄ ሁለተኛ ወንበር ላይ ነው የተቀመጥኩት። ከፊት ለፊት ሁለተኛ ላይ ነው የተቀመጥኩት። ለ4 ወር ልብሴ አልተቀየርም። አንድ ሸሚዜና አንድ ቀሚሴ አልተቀየርም ነበር። ወንዝ ሲሄድ ነው ወንዝ የሚዋኝበት። ምክንያቱም አጎሳቆሎ ሊመልሱኝ ነበሩ። በጣም ያላቸው ናቸው ሁሉ ነገር። ነገር ግን እኔን ከዚህ እውነት ለማስወጣት ብዙ ጥረት ተደርጎ ነበር፣ እኔን ከዚህ ህይወት ለመመለስ። ነገር ግን ገብቶኝ በዛን ሰዓት ይህ የብርሃን አምላክ የብርሃናት አምላክ የብርሃን አምላክ ብቻ አይደለም የብርሃናት አምላክ በዛን ሰዓት ገብቶኝ ቢሆን ኑሮ ይሄንን እውነት ግን ተናግሬ እዛ ቢሞት ደስ ይለኝ ነበር፣ በዛ አደባባይ ላይ ማለት ነው። ከዛ ቤተክርስቲያን ተቀምጬ ያለው ቤት ውስጥ አጡኝ። እናቴ ጋር ሄድኩ መስሎኝ ነበሩ። ሲደውሉ የለሁም። ከተማ ነው የተወለድኩት እኔ። ከተማ ሲደወል እኔ ከተማ የለውም፣ ገጠር የሄድኩ ወደ እነሱ ጋርም የለውም። ከዛ ቤተክርስቲያን መጡ። ቀጥታ ሽርቀኖ ቤተክርስቲያን ሲመጡ ሽርቀኖ ቤተክርስቲያን እኔን ሲፈልጉኝ በማለዳ ነው የሄድኩት። እኔ ሲሄድ ደግሞ ልብስ ተገዝቶልኝ፣ ጫማ ተገዝቶልኝ፣ ሻሽ ተገዝቶልኝ ያ የነበረው 4 ወር የቆየብኝ ልብሴ ተወልቆ ነበር። ሌላ ክብር ነበር በዛ ልብስ ውስጥ ሌላ ክብር ነበር። በትንሽ ገንዘብ ነው የተገዛ። ወጣቶቹ ተሰብስቦ እቺ ልጅ እና ልብሳት እግዚአብሔር ነገ ሊለውጣት ይችላል፣ ሊረዳት ይችላል፣ እንድትጨክን ለዚህ እውነት ብሎ ይሄንን ሲያዘጋጁ ነበርና ይሄንን ልብስ ለበስኩት። ይሄን ልብስ ለብሼ ፊት ለፊት ሁለተኛ ወንበር ነበር የተቀመጥኩት። እኔ ሁለተኛ ወንበር ላይ የተቀመጥኩት ለመደበቅም አይደለም፣ ግን ሁሌ ሄጄ የሚቀመጥበት ቦታ ስለነበረ ነው የተቀመጥኩት። ከዛ በኋላ ገጀራ ይዞ፣ ቆንጮራ ይዞ፣ ጦር ይዞ፣ መሳሪያ ይዞ፣ ፈረስ ይዞ ነው የመጡት። ተሰብስቦ ቤተክርስቲያን ሲመጡ ቤተክርስቲያን መጥተው ቁጭ አሉ። እንዳለ ሂጃባቸውን ለብሰዋል፣ እንዳለ ልብሳቸውን ለብሰዋል። ያስፈራራል። ጦራቸው ምናቸው በር ላይ ተቀምጧል። ሰው ፈራ። ከዛ በኋላ ቤተክርስቲያን ታለቅስ ነበር። ምን ነው አልኩት። እኔ አላውቅማ ካፍር ክርስቲያኖች ሲያለቅሱ አይቼ አላውቅም። ከዛ በፊት ሲጸለይ ሃሌሉያ ሲባል ነው የማውቀው። ምን ተፈጠረ ዛሬ ክርስቲያኖች እንደዚህ ያለቅሳሉ እንዴ አልኩት። የመጀመሪያ ጊዜ ማለት ነው። ለካ የሚለቀሰው ለኔ ነበረ ለነሱም ነበረ። ምክንያቱም በዛን ጊዜ ከ3 ወራት በፊት ቦምብ ፈንድቶ በሮጲ የሚባልበት ቦታ አካባቢ ሁለት ቤተክርስቲያን ተቃጥሎ ሰዎች ሞቷል። ብዙ ሰዎች ተጎድቷል። በኢትዮጵያ ቤተክርስቲያናት ደረጃ ይታወቃል። በዛን ሰሞን ፍርሃት ስለነበራቸው እነሱም እንዳይጠፉ እኔም እንዳልሞት ነው ይጸለይልኝ የነበረው። እኔ ግን አላወቅኩትም ነበረ። እና ከዚህ በኋላ ይሄ ሲደረግ ሲያለቅሱት እኔ ምን ሆኑ እነዚህ ክርስቲያኖች ነው የምለው። ከዛ በኋላ ዞር ስል ወንድሜም አለ፣ ዞር ስል ሼኪዎች አሉ ተሰብስበዋል፣ ቁጭ ብሏል። ደነገጥኩ። አሁን ፍርሃት ወደቀብኝ። በህይወቴ አይቼ በልጅነቴም ፈርቼ እንደዛ ፈርቼ አላውቅም። ትልቅ ፍርሃት ወደቀብኝ፣ ደነገጥኩት። ከዛ በኋላ አንድ ጸሎት ነው የጸለይኩት ያን ቀን። ኢሳን የመጀመሪያ ቀን ክብሩን ያየሁበት የኢሳን ክብር ያየሁበት የመጀመሪያ ቀን ነበር ያ ቀን። የኢየሱስ ክርስቶስን ክብር ማዳንን፣ ህልውናን፣ ማንነቱን በእውነት ቃል የተናገረውን ቃል የሚፈጽም አምላክ መሆኑን ያን ቀን ነበር ያየሁት። እግዚአብሔር አምላክ ክብሩን ይውሰድ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። ዛሬ እውነቱ ስለገባኝ ክብር ለኢሳ ይሁን ብዬ ነው የማመሰግነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ከዛ በኋላ ሳይ ምንም ነገር የለምና አንድ ነገር ጸለይኩት። ምክንያቱም እዛ ቦታ ያድኑኛል፣ ይታደጉኛል፣ ይደርሱኛል የምለው ማንም ሰው የለኝም እዛ ቦታ ወገኖች። አንድ ነገር እነግራችኋለሁ። ድናችሁ በእግዚአብሔር መንግስት ያላችሁ ሰዎች፣ የእግዚአብሔር ማዳንና ኃይል ያልተገለጠላችሁ ሰዎች ግን አንድ ነገር እነግራችኋለሁ። ያመናችሁት ኢየሱስ ማዳን የሚችል ነው። ያላመናችሁ ሰዎችም ብትመጡትም የምታደግ አምላክ ነውና ከዛ በኋላ አንድ ነገር ሆንኩት። በቃ ጭንቅ አለኝ፣ ግራ ገባሁትና አንድ ጸሎት ጸለይኩ። ያን Waaqa ጴንጤ ብዬ ጸለይኩ። የጴንጤዎች አምላክ ነው ያልኩት እንጂ የኔ አምላክ አላልኩት። የጴንጤዎች አምላክ እስቲ ከቻልክስ አድነኝ አልኩት። ከዛ በኋላ እንደዚህ ወደ ሰማይ አይኖቼን ቀና አደረግኩት። አይኖቼን ወደ ሰማይ ቀና አድርጌ ሲመለከተው ሃሌሉያ፣ እስከ ዛሬ ድረስ የማይረሳኝ ህልውና፣ እስከ ዛሬ ድረስ ከፊቴ የማይጠፋ የእግዚአብሔር ብርሃን
እስከዛሬ ድረስ ከህይወቴ የማይረሳኝ ማዳኑን ያየሁት ያን ቀን ነው። እቺ በፀጉሬን አያችሁ፣ አንዲት የፀጉር ፍሬ የምታክል እሳት ከሰማይ እየተምዘገዘገች በእኔ ላይ መጣ። እሳቱን ሳየው እሳቱ የሚያቃጥለው መስሎኝ እሳቱን ፈርቼ ኡኡ ብዬ ወደቅኩት። ኡኡ ብዬ መሬት ላይ ሲወድቅ እኔን ሊያድነኝ ኢየሱስ እንደመጣ አላወቅኩትም ነበር። እኔን ለማዳን ኢየሱስ እንደፈጠነ ከሰማይ እንደወረደልኝ አላወቅኩትም ነበር። ያድናል ኢየሱስ ክርስቶስ። ሃሌሉያ! ያድናል ኢየሱስ። እኔ ሳለቅስ ስወድቅ ያንን ልብስ ለብሼዋለሁ፣ የተገዛልኝ ለብሻለሁ። ከቤቴ ለብሼ የወጣሁት ልብስ አይደለም የለበስኩት፣ ሌላ ሸሚዝ ነው ልብስ ነው የለበስኩት። ለካ በዛ ልብስ ውስጥ የጌታ ክብር ነበር፣ የጌታ ማዳን ነበር። እግዚአብሔር protect የሚያደርገኝ የሚደብቀኝ ቀን ነበር። ከዛ በኋላ በዛ ልብስ ውስጥ አላዩኝም። Choir ኦቹ እኔን ተሸክሞኝ ወጡ፣ ይዞኝ ወደ ውጭ ወጡ፣ በሩን እኔ ላይ ዘጉ። ከዛ በኋላ ፈልጎ ሲጠብቆ ጠብቆ ሲያጡኝ ከቤተ ክርስቲያን ወጡ። ለ20ም ደቂቃም ለ10 ደቂቃም ጌታን አመሰገኑ። ከዛ በኋላ ወጥቶ አያችሁ ብሎ ሲጠየቁ እኛ አናውቃትም አሉ። እግዚአብሔር አምላክ ትንሹንም ትልቁንም አንድ አፍ ሰጣቸው። እግዚአብሔር አምላክ ያን ቀን በዚህ ህይወት በዚህ ሁኔታ እኔን አዳነኝ ማለት ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የሚያድን መሆኑን ክብር ለኢየሱስ ክርስቶስ ይሁን። መጽሐፋችን እርግጥ ብዙ ቦታ ይናገራል ስለማዳን፣ ስለሚታደግ፣ ስለሚያስመልጥ። ኢየሱስ ጌታ ነው። እንዲህ ይላል መጽሐፍ፣ እንዲህ ይላል ቁርአኑ ሲናገር፣ ቁርአኑ ነው የሚናገረው ስለ ኢየሱስ ክርስቶስ ህይወትን የሚሰጥ አምላክ እንደሆነ፣ ህይወትን የሚሰጥ አምላክ እንደሆነ ኢሳ በቁርአን ውስጥ እንደዚህ ይላል። ህይወትን ፈጥሯል ይላል። ሱረቱል አልማዕድን ምዕራፍ 5 ቁጥር 110 ላይ ህይወትን ምን አድርጎታል? ፈጥሮታል። ኢሳ ህይወትን ፈጥሮታል። የፈጠረ ህይወትን ደግሞ ማንም ሰው እንዲያጠፋ አይፈልግም። የፈጠረ ሰው ነፍሴን እንዲያጠፋ ኢሳ መቼም ቢሆን ኢየሱስ ነፍሴን አሳልፎ አይሰጥም። ክብር ለጌታ ለኢየሱስ። ማጥፋት የሚችለው መግደል የሚችለው እግዚአብሔር ብቻ ነው። ደግሜ ያነብላችኋለሁ። ህይወትን ፈጥሯል። ሱረቱል አልማዕድን ምዕራፍ 5 ቁጥር 110 ሄዳችሁ አንብቡ። የማታውቁት ኢሳ የፈጠረውን ህይወት አያጠፋም። ኢሳ የፈጠረውን ነፍስ አያጠፋም። በቁርአን ውስጥ አንዲትን ነፍስ ወይም ደግሞ ስጋን መግደል ወይም ደግሞ እንስሳን መግደል በጀነት ብዙ ዋጋ እንደሚያስከፍል ከጀነት መንገድ እንደሚያስተጓግል ይናገራሉ። የሰው ህይወትን ለማጥፋት ለሃይማኖት ግን ምንም አይመስላቸውም። ኢሳ ግን ስለፈጠረኝ አሳልፎ አልሰጠኝም። እግዚአብሔር አምላክ ለዘላለም ይባርካችሁ። እግዚአብሔር አምላክ ይባርካችሁ። በሚቀጥለው ሳምንት የሚቀጥለውን እንቀጥላለን ብዬ ተስፋ አደርገዋለሁ። ምክንያቱም መስማትና መሰማት አለበት ወንጌል እንዲህ ይላል። ከዛም ቀጥሎ በሽተኞችን ፈውሷል። ሱረቱ አልማዕድን ምዕራፍ 5 ቁጥር 15 10 ላይ አሁንም ደግሞ አያችሁ በሽተኞችን የሚፈውስ አምላክ ነው። የፈጠረን ህይወት ብቻ አይደለም፣ በሽተኞችንም የሚፈውስ አምላክ ነው ኢሳ። ስለዚህ ብዙ ነገሮችን አብረን ማየት እንችላለን። የሞተን አስነስቷል፣ የሞተውን አስነስቷል ይላል እዛው ሱረቱል አልማዕድን ላይ ምዕራፍ 5 ቁጥር 110 ላይ ቀጥላችሁ ማንበብ ትችላላችሁ። ሰፊ ስለሆነ ማግኘት ትችላሉ። እና ጌታ ይረዳናል። ወደፊት የሚቀጥለውን ሳምንት በጥሩ ሁኔታ ብዙዎች ይመጣሉ ብለን ተስፋ እናደርጋለን። ኢየሱስ ጌታ ነው። እኛ ለሃይማኖት ብለን ሰውን አናጠፋም። የሚያድንን ኢየሱስ ተቀብለናል። ብዙዎች ደግሞ ወደ እግዚአብሔር መንግስት እኔ ዛሬ ቢሞትም በእኔ መሞት ሌላ ሰው ብድን ደስ ይለኛል። ምክንያቱም እኔ ሞቼ ሌላ ከሚሞት እኔ ሞቼ ሌላ ኢየሱስን ቢቀበል ይሻላል። በእውነት ላይ ቆሞ ሂጄ ተመልሼ ሳይሆን ኢሳ የሚካድ አምላክ አይደለም። ኢሳ የዘላለም አምላክ ነው። የዘላለም ህይወትን የሚሰጥ ነው። እኔ ሞቼው ከኢሳ ጋር ኖሬ ለዘላለም ሩህ አላህ ከሆነው ከኢሳ ጋር አልሐምዱሊላህ ኢሳ ብዬ ከኢሳ ጋር ኢሳን አመስግኜ ከሱ ጋር ኖሬ ሞቼ ሌላ ሰው ደግሞ ከኢሳ ጋር ደግሞ ክብር እንዳለ ቢያውቅ ጥሩ ነው። ምክንያቱም እንደ ሐሳቡ እንዴት ጅሃድ ሊወጡብኝ እንደነበሩ እንዴት ደግሞ ከጅሃድ እግዚአብሔር እንዳስመለጠኝ በሚቀጥለው ሳምንት እናየዋለን። ይሄ ደግሞ ጠርቶኝ ደግሞ የማይጥል አምላክ እንደሆነ አብረን እናየዋለን። ጌታ ይረዳናል። ቢቀጥል ምስክርነቱ እንደሚቀጥል አድርገን እንቀጥላለን። ኢየሱስ ያድናል። በብዙ መንገድ መንገዱ ጠፍቶባችሁ የተሳታችሁ ኑ ተመለሱ።
አሜን።
ኢየሱስ ይወዳቸዋል። Maybe ኢየሱስ ይወዳቸዋል። እኛ ማንንም ሰው ለሃይማኖት ብለን መንገድ ላይ ቆመና ተመለስ ብለን ሰውን አንገልም፣ አናጠፋም። ሊሞትና ሊጠፋ ያለውን ኢየሱስ ክርስቶስ ነፍስን አሳልፎ ሰጥቷል። እኛም ደግሞ የብርሃናት አምላክ ስላለን የብርሃን ልጆች ነን፣ ብርሃኑን እንገልጠዋለን። እና እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። በጣም ነው የምወዳችሁ ማከብራችሁ። አባቴ ብሩካን ከልቤ ነው የምወዳችሁ፣ ከልቤ ነው ማከብራችሁ። ኢየሱስ ጌታ ነው። ዛሬ ደግሞ አልሐምዱሊላህ ኢሳ ነው ምለው። ኢየሱስ ክርስቶስ ይመስገን ወይም ክብር ለሱ ይሁን ነው ምለው። ምክንያቱም ትላንትና አይገባኝም ነበረ፣ ዛሬ ግን እለዋለሁ። ስለ ሴቶችም ትንሽ ላወራ ፈልጋለሁ። በሚቀጥለው ሴቶች ምን ያህል ቦታ እንዳላቸው፣ ምን ያህል በእስልምና ሃይማኖት ውስጥ ሴቶች የዘቀዱና የወረዱ እንደሆኑ፣ አመለካከታቸው ለሴት ምን እንደሆነ፣ ሴቶች ደግሞ ምን እንደሆኑ ስለሚናገር ይሄን ደግሞ አብረን እናያለን። ብዙ እስልምና ሃይማኖት ውስጥ ያሉ ሴቶች ምንም አያውቁትም። ሴት ልጅ የጋዳ ናት ይላል ቁርአን፣ የቤት ውስጥ ናት፣ እመቤት ናት ይላል እንጂ ወጥታ መጽሐፍን መናገር አይፈቀድላትም። በአደባባይ መመስከር አይፈቀድላትም። ስለ ሃይማኖትም ቢሆን ስለ ምስክርነትም ስለ ዳኝነትም ቢሆን ማውራት አይፈቀድላትም ይላል በቁርአን። ዛሬ ደግሞ መፈቀድ አይደለም ነገስታትንም ማስቆም የምንችልበት እድል አለኝ እኔ። ሀያላንን በሀያላን ፊት ቆሜ አይቻልም ብዬ የመሻርም ይቀጥል ብዬ የመናገርም potential አለኝ። ምክንያቱም አቅሜም ጉልበቴም እግዚአብሔር ስለሆነ ተሰጥቶኛል። ስልጣን፣ የልጅነት ስልጣን አለኝ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ ቅዱሳን። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ሰው እግዚአብሔር ይባርክ።
አሜን።
በዚህ ሳያልቅ እህታችን አመለወርቅን እግዚአብሔር አምላክ ይባርካት። እህቴን አሚና ከድሪን እግዚአብሔር አምላክ ይባርካት። ወደዚህ እንዲመጣ ብዙ ፕሮግራም አንተ እንድታቀርበኝ ዋጋ የከፈሉ ሲያወሩ ለኔም ሲጸልዩ እኔንም ሲያናግሩኝ የነበሩ ሰዎች ናቸው። ሌሎቻቸውን በመሻትና በጉጉት የጠበቃችሁ እግዚአብሔር ይባርካችሁ። ሌሎችን እንዲሁ ወንድሜ ወንጌላዊ ተክሉ really እግዚአብሔር አምላክ ይባርክ። ከዚህ በበለጠ ህይወትን ሰጥቶ ለወንጌል ሰው እግዚአብሔር ያድርግ። እግዚአብሔር ዘመንህን ብሩክ ያድርግ። የተሳተፋችሁ ተባረኩ። የሚቀጥለው ደግሞ ምስጋና እንዳያልቅባችሁ ጌታ ይባርካችሁ። ተባረኩ።
አሜን። በጣም ጌታ ይባርክሽ። ልዩ ጊዜ ነበረን። ይቀጥላል። Anyway እንቀጥላለን። ይሄንን እስክትጨርስ ድረስ እንቀጥላለን። ሐሙስ ሐሙስ በምንችለው መጠን ይሄንን ትምህርት በውስጡ ያለውን ትነግረናለች። እንዳልኳችሁ ሰዎች ጋብዙ። እኛ አሁን ለመለወጥ አይደለም፣ እውነት መናገር ነው። የሚለውጥ እግዚአብሔር ነው። ስለዚህ በጣም የሚገርም የሚገርም ነገር ነው የተናገረችው። ምናልባት የሚቀጥለው ሳምንት ይሄንን አይተሽልን ነይ። ቅድም ስትናገሪ ነበር ኢየሱስ ክርስቶስ በጀርባ ላይ በማርያም ጀርባ ላይ ሆኖ አለ ያልሽው ነገር ነበር እና እንደሚሞት ተናግሯል ብለሽ ነበር ስሰማሽ። እኔ አንብቤው አላቅም፣ አሁን ካንቺ ነው የምሰማው። እና እስላሞች ደግሞ ኢየሱስ አልሞተም ነው የሚሉት። አይጋጭም ወይ? ይሄንን በሚቀጥለው ሳምንት ብትነግሪኝ ደስ ይለኛል። ምክንያቱም እነሱ አልሞተም ይላሉ፣ ግን ወደፊት አርጓል ይላሉ፣ ግን ይሞታል መጥቶ I think በ2000 ዓመት ሲገዛ በዛ ሰዓት ሚስት ያገባል ይሞታል ብለው በሱ ያስሩታል። ግን እዛ ጋር የሚለው ቀጥታ ቁርአኑ የሚለው ይሞታል ነው የሚለው። ስለዚህ አይጋጭም ወይ? እነሱ አሁን ቃላችን አይጋጭም ይላሉ፣ ግን እዚህ ጋር ኢየሱስ አይሞትም ካሉ አልሞተም ካሉ እዚህ ጋር ደግሞ እሞታለሁ ብሎ ከአፉ ካወጣ እንዴት ነው አይጋጭም ወይ? ስለዚህ ይሄንን ነገር maybe የሚቀጥለው ሳምንት እናየዋለን ብዬ ተስፋ አደርጋለሁ።
Thank you። እግዚአብሔር አምላክ ይባርክ። አብረን እናያለን። መጽሐፋቸው ነው ያለው፣ የኛ መጽሐፍ አይደለም፣ ቁርአናቸው ነው ያለው።
Yeah እሱን ነው የምልሽ። Yeah
Yes, yeah እናየዋለን በሚቀጥለው ሳምንት። እግዚአብሔር አምላክ ይባርክ። ተባረክልኝ።
ተባረኪ። ቁጥር 7 ንኩልን። ምናልባት ጌታን መቀበል የምትፈልጉ አሁንም ይሄ ቃል challenge ያደረጋችሁ ሰዎች ሁሌ እንደምለው ቁጥር 7 ለምልክት ነው። ጌታ ኢየሱስ ክርስቶስን መከተል እፈልጋለሁ። ይሄ አሁን እህቴ የሰበከችው ወንጌላዊ ጀሚላ የሰበከችው ኢየሱስ እሷን ከዛ ከአስቸጋሪ ሁኔታ አውጥቷል። ለዚህ ለክርስቶስ ኢየሱስ ምስክር ያደረጋት ያ ሁሉ መከራ ያ ሁሉ ችግር ሲደርስባት እንኳን ምንም እንዳልሆነ እንድትቆጥር ያደረጋት እውነት ይሄ ፍቅር ካልሆነ ሊሆን አይችልም። ቅድም እንዳለችው አስገድዶን አይደለም፣ መሳሪያ ይዞብን አይደለም፣ ፍቅሩ ነው ወደ መንግስቱ ያመጣን። ስለዚህ ምናልባት እንዲህ አይነት ሰዎች ካላችሁ እንድትጸልዩልን እፈልጋለሁ። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ የምትሉ ቁጥር 7 ንኩልን፣ አሁን እንጸልይላችኋለን። ስለዚህ ብዙ ጊዜ መጨረሻ ላይ እናደርጋለሁ። ቁጥር 7 ንኩልን፣ እንጸልይላችኋለን። ምናልባት የገባችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ በእሱ ነው ህይወት። እንግዲህ እቺን ሴት እንግዲህ ቁርአንን ጠንቅቃ የምታውቅን ሴት ጌታ ኢየሱስ ክርስቶስ በፍቅሩ ከማረከ እኔና እናንተ ይልቁኑ ምናልባት በተለያየ እምነት ያላችሁ ሰዎች more access አለን ይሄን ጌታ ለመቀበል ብዬ አምናለሁ። እና ቁጥር 7 ብትነኩልን እንጸልይላችኋለን። ቁጥር 7ን ተጫኑ። ቁጥር 7ን ንኩ። ብዙ ጊዜ ይሄንን ስለሚያደርጉ ነው ብዙ ሰዎች እና እግዚአብሔር የተባረከ የተመሰገነ ይሁን። ቁጥር 7 ንኩ። ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ ጸልይልን የምትሉ ሰዎች ካላችሁ አሁን ቁጥር 7 አንድ ደቂቃ ለእናንተ እንሰጣችኋለን። ስለዚህ ጌታ ኢየሱስ ጌታ ነው። ቁጥር 7 በመንካት ከዚህ ጌታ ጋር ታረቁ እንላችኋለን። ወደ ጌታ ወደ ኢየሱስ ክርስቶስ መንግስት እንድትመጡ invite እናደርጋችኋለን። ሰዎች እንዳሉ አውቃለሁ። አሁን ቁጥር 7ን የሚነኩ ሰዎች እንዳሉ I'm sure። ምክንያቱም ይሄ ድንቅ ቃል ነው የሰማነው። ይሄ የሰማነው አንድ ቁጥር 7 እያየው ነው። ተባረኪ። ስለዚህ መዓዛ ቁጥር 7 ነክታልናለች። ንስሐ መግባት እፈልጋለሁ፣ ከጌታ ጋር መታረቅ እፈልጋለሁ፣ ወደ ጌታ መንግስት መምጣት እፈልጋለሁ፣ ከዚህ ጌታ ጋር አብሬ መኖር እፈልጋለሁ፣ የዘላለም ህይወት እፈልጋለሁ፣ ጸልዩልኝ፣ ንስሐ መግባት እፈልጋለሁ ለምትሉ ሰዎች አሁንም ቁጥር 7 ንኩ። እያየው ነው ቁጥር 7። ስለዚህ ቁጥር 7ን በመንካት ወደዚህ ወደ ጌታ ወደ ኢየሱስ ክርስቶስ መንግስት እንድትመጡ invite አደርጋችኋለሁ። ምናልባት እንዳልይዝሽ ጀሚላ፣ ምናልባት ደቂቃሽ ካለቀ መውጣት ትችያለሽ። እኔ አንድ ሁለት ደቂቃ ልጥራቸው የሚድኑ ሰዎች ስለሚኖሩ የሚድኑ።
Okay፣ እሺ እሺ እሺ፣ ተባረክ።
ያ ተባረኪልኝ።
እሺ፣ ጌታ ኢየሱስ ይባርክ። ተባረክ። አንተም ሁላችሁ አሜን።
Next week እንገናኛለን።
እሺ እሺ።
ብሩክ በይልኝ። ስለዚህ አሁንም ቁጥር 7 ንኩልን። እህታችን ጀሚላ የሚቀጥለው ሳምንት እንገናኛለን በተመሳሳይ ሰዓት። ምናልባት ይሄንን ጸሎት ሳልጸልይ ላለመውጣት ፈልጌ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ፣ ጸልይልኝ ለምትሉ ሰዎች አሁን መጸለይ እፈልጋለሁ። ኑ ወደ ጌታ። የመዳን ቀን አሁን ነው። ከዚህ በኋላ ምን እንደሚገጥማችሁ አታውቁም። የትኛችሁም ሁኑ፣ ይሄ ጌታ ኢየሱስ ክርስቶስ ፍቅር ነው፣ ደግ ነው፣ መሐሪ ነው። ስለዚህ ዛሬ ከጌታ ከኢየሱስ ክርስቶስ ጋር መተዋወቅ እፈልጋለሁ፣ የእሱ መሆን እፈልጋለሁ ለምትሉ ሰዎች አሁንም ጥሪ ያደርጋል። ቁጥር 7 በመንካት ከዚህ ዓለም ከጨለማው ስልጣን እንድትላቀቁ ወደ ጌታ ወደ ኢየሱስ ክርስቶስ መንግስት እንድትመጡ invite አደርጋችኋል። ቁጥር 7ን በመንካት ከዚህ ጌታ ጋር ታረቁ። We love you so much. Anyway, በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ኢየሱስ ክርስቶስ ያድናል። ብዙ ሰዎች እንደገባችሁ አውቃለሁ። ይሄ ቀን አይለፋችሁ። ምናልባትም ደግሞ ቁጥር 7 አሁን መንካት እፈራለሁ ብላችሁ የምታስቡ ሰዎች ካላችሁ፣ ንስሐ መግባት አሁን እፈራለሁ የምትሉ ሰዎች፣ ምናልባት ስማችሁን ስትጽፉ ሌሎች ያዩኛል የምትሉ ሰዎች ካላችሁ እኔ Messenger ውስጥ ግቡና ቁጥር 7ን ብትነኩ እኔ ቀጥታ አገኛችኋለሁ። በ Messenger ኣችሁ መልእክት እልክላችኋለሁ፣ ጸልይላችኋለሁ። አንድ ደቂቃ ብቻ ልስጣችሁ ጸሎቴን ከመጨረሴ በፊት። ከዚህ በላይ ምንም ትልቅ ጥሪ የለም። ዛሬም ኢየሱስ ክርስቶስ ይጣራል። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብለዋል። ይሄ ኢየሱስ ክርስቶስ ነው ያለው። እኔ እውነትም መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ጌታችን ኢየሱስ ክርስቶስ ተናግሯልና ወደዚህ ወደ ጌታ መንግስት ኑ። ይሄንን ጥሪ ያደርጋል። በተረፈ ሁላችንም ቁጥር 7 ለነኩ ሰዎች ይሄን ጸሎት እንጸልያለን። ከኔ ጋር አብራችሁ ይሄን ጸሎት ትጸልያላችሁ። የንስሐ ጸሎት ትጸልያላችሁ። ቁጥር 7ን መንካት የምትፈልጉ በኋላም ቢሆን ይሄ ፕሮግራም ካለቀ በኋላ የምትመለከቱ ቁጥር 7 በመንካት ይሄ አሁን እኔ የምለውን አብራችሁ ብትሉ እርግጠኛ ነኝ ከዘላለም ሞት ወደ ዘላለም ሕይወት ትሻገራላችሁ። ይህን ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ትላላችሁ። አመሰግንሃለሁ ትላላችሁ። ይሄን እድል ስለሰጠኸኝ አመሰግንሃለሁ። በልጅህ በጌታ በኢየሱስ ክርስቶስ ኃጢአቴን በደሌን ይቅር ስላልከኝ አመሰግንሃለሁ። በደምህ እጠበኝ፣ ልጅህ አድርገኝ፣ ስሜን በሕይወት መዝገብ ጻፍልኝ። ስሜን በሕይወት መዝገብ ስለጻፍክ ደግሞ አመሰግንሃለሁ። በመወለድህ አምናለሁ፣ በመሞትህ አምናለሁ፣ በትንሣኤህ አምናለሁ። በዚህ ደግሞ የዘላለም ሕይወት እንደሚገኝ አምናለሁ። ልጅህ አድርገኝ። ልጅህ ስላደረከኝ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እናመሰግንሃለን እግዚአብሔር አምላካችን ሆይ ስለሰጠን ልዩ ቀን፣ ክብር ሁሉ ለአንተ ይሁን። አሁንም በጌታ በኢየሱስ ክርስቶስም የትኛውም አይነት ጥያቄ ያለባቸው በዚህ ሰዓት እግዚአብሔር እንድንጸልይላቸው የሚፈልጉ ህመም ቢሆን ጥያቄ ቢሆን በጌታ በኢየሱስ ክርስቶስም ከላያቸው ላይ የተሰበረ እንዲሆን እጸልያለሁ። የማጽናናት አምላክ፣ ምህረት የተሞላ አምላክ፣ በምህረትህና በቸርነትህ እነዚህን ባሪያዎች እንድታስባቸው ለአንተ ለታመንከው አደራ አሳልፌ እሰጥሃለሁ። ይሄ ቃል ደግሞ በሚሄድበት በሚነገርበት ቦታ ሁሉ ሰዎችን እንዲለውጥ እንዲቀይር ለአንተ ለታመንከው ይሄንን ቃል ደግሞ አሳልፌ እሰጥሃለሁ። እህቴንም ባለችበት ቦታ ባርካት፣ ጠብቃት፣ ምሕረት ይብዛላት። በምትፈልገው አቅጣጫ ደግሞ የአንተ በረከት ከእርሷ ጋር ይሁን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ተባረኩ። ጨርሻለሁ። እንግዲህ በሚቀጥለው የምንገናኘው አርብ ነው። አርብ ከፓስተር አላዛር ጋር እንገናኛለን። እንግዲህ ከእሷ ጋር ያለን ፕሮግራም ሐሙስ ሐሙስ ይቀጥላል። መልካም ቀን። Bye።